ባሳለፍነው ሳምንት በላጤው።
ተሰብስበን fun ለማድረግ ሞክረን ነበረ። በአንዳንድ ሰዎች ቢበላሽም።
አንቺ ከካሜራ ፊትና ካሜራ በኋላ ከካሜራ በስተጀርባ ወረደቅ ያለሽ ማለት አንድ
አይ ነው ይሄ manipulate የምታደርግሽ እንዴት ነው? አልችልም፣ እፈራለሁ፣ ወይኔ ጉዴ ምናምን በማለት ማለት ነው።
እዛም ጋር ለሳምሽ።
አሳፈረኝ።
I feel like I smell like a cigarette.
Why we're still in love.
የአገር ሰው እንደ ልጁ እንዳይኑ ያየሽ እንትፍ እንትፍ ይላል ይላል ከዓይን ያውጣሽ እቱ ባንቺ ጉዳይ ስንቱን አማከርሽ። ተውባለች አሉ ተውባ ተሰርታ አለው ያለውላ እሷ የተረታ መከረኛ ዋይኔ አየና ሙሉ ሰው አግባት አግባት አለኝ ልቤን ወሰወሰው።
ልክ ጀንበር ጠልቃ ደሞ ፀሐይ ስትወጣ አሚን ጨረቃ ያቺ ድንቡሎቃ ጋደም ብዬ ደሞን እንቅልፍ እንዲመጣ ሀሳቤ ከደጃፍ እሷን ጥበቃ እንዴትስ ልተኛ እንዴት ሌቱ ይንጋ አይኖቿን ሳላይ እሷን ሳልነካ እኔስ ተቸገርኩ እኔስ በላው ፍዳ አማላይ አፍቅሬ ይኸው ገባ ሁዳ አማላይ ናት ያያት ሁሉ የሚወዳት ሰው በታቋም ሁሉን አሟልቶ የሰጣት ከእግር እስከ ራሷ እንከን ማይወጣላት ሸጋ ናት ቆንጅዬ ውቢት አማላይ አማላይ ናት እሷ አማላይ ናት ውቢት አማላይ ናት ሸጋ አማላይ ናት።
ስለ እድል ነው ገባሽ? ስለ እድል ነው ልታስቢ የሚገባው።
ምን አደረሽ ብለሽ ነው
እንዴ? ለምን
እንዴ ለምን ነው የምታድረው?
አንቺ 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 የት ነሽ?
ኬክ ይዤላችሁ መጣሁኝ።
ነይ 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 ነይ።
ስለ ኬኩ ነው።
ቀይሬ በዛው ልብሴን በሳህን
ቆይ ትገቢያለሽ። ነይ።
ልብስ ቀይሬ በሳህን አድርጌ እመጣለሁ። መጣሁ እንዴ።
አንቺ እናቴ ተናደሻል። ነይ።
It's okay ትያለሽ። It's good.
በኬክ እንትን ልትለን ነው።
ደለለኝ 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 ማሬ ነሽ ብሎ አታለለኝ።
መጣችና ኬክ
በኬክ በማርና ወተት ልትደልለን።
ደግሞ ሽኩክ ብላ መግባቷስ እቤት አደርኩ ልትል እኮ ነው። ክፍሌን ዘግቼ ምናምን አደርኩ ልትል።
ይሁን ትምጣ። አንዴ ይቅርታ explain ታደርጋለች።
ስትመጣ።
መቼስ አንቺ ነው የምታታልለው ኬክ ስለምትወጪ።
ማሬ ይቅርታ ነው።
አንቺ
የሁሉም date እኮ አሪፍ ነበር፣ ግን እንደዚህ ደግሞ ማደር
By the way በቆየ አይደለም። እሺ።
Thank you። አሁን ጭራሽ ያደረም አለ። እኔ ላይ ስጮህ ነበረ።
ምን አለ ምን አለ ነው ያልሽው?
አይ ያደረም አለ። በቆየ አይደለም።
በቆየ አይደለም።
በቆየ አይደለም።
ምን አስባ ነው?
ምን አስብ እሷን ስታይ አንቺ ደግሞ ጭራሽ ተቀየርሽ።
ሁለቱም ምን አስበው ነው? አይ ቁም ነገር ምን አስበው ነው?
ያኛው ምን አስበ
ያኛው
It's okay, it's okay። ትምጣ እንዴ።
It's okay።
አይ no no።
ምን የምታውቂው ነገር አለ?
አይ አላልኩም።
It's okay ማለት አድራ ነው እኮ የመጣችው እና አራምሽታ አድራ ነው አዳር።
ግን ለንዴት ቅርብ አይደለሁም እንደናንተ። ጎረመስን ብለን ነው። እሺ።
በኬክ ልደልለኝ እኔ እሷ ኬክ
ኬኩ better be good። እሺ ኬኩ ኬኩ ቢጣፍጥ ይሻለዋል።
አልፈልግም። ኬክ እንደውም አልበላም።
ይሄ ኬክ
ኬክ ቢመረኝ
አለቀላት።
ስበላው ራሱ አዳሩ ነው።
ከዚህ በኋላ ኬክ ስታይ እድል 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 ነይ።
እድላችንን ልታበላሸው ነው።
አበላሽታ ጨርሳልሻለች እኮ ስራዋን ሰርታ ነው የመጣችው።
አንቺ ቆይ እንጂ ቆይ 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 አንዝለል አንዴ ቆይ።
ልታበላሸው ነው? አሃ አይደለም እድሌን ልታበላሸው ነው አለች።
ወደ ድምድም
አይ እስቲ እንስማት፣ ምን እንደተፈጠረ እንስማ እስቲ። ስሰማ ልናደድ ብዬ ነው እንጂ።
ምን እያወራን ነበር?
ብዙ ሰዎች የመጣሁበት ዓላማ ሌላ ምክንያት እንዳለው አድርገው እንደሚያስቡ አውቃለሁ። ነገር ግን ይህ ከእውነት የራቀ ነው። የምፈልገውን ነገር በደንብ የማውቅ ሰው ነኝ። የመጣሁበት አንድና አንድ ዓላማ እውነተኛ ግንኙነት ለመፍጠር ነው። ይህ ግንኙነት ከመሳያ ጋር ከሆነ ደግሞ ወዴት እንደሚያመራ ለማየት ጓጉቻለሁ። ከምንም ነገር በላይ የምፈልገው ጥሩ ሚስት መሆን፣ ልጆቼን በፍቅር ማሳደግና ታማኝ የህይወት አጋር መሆን ነው። ለታመንኩለት ሰው ደግሞ ፍቅሬና ሙሉ ማንነቴን የምሰጠው። ግን ቅንነቴን እንደ ድክመት እንዳትቆጥሩብኝ። ሰው አክባሪና ትሁት ብሆንም መስመራቸውን ካለፉ ግን ሰዎችን ልክ ከማስገባት ወደኋላ አልልም።
Hey, Adele, how are you? Please have a seat.
Thank you.
በጣም ታምራለች ዛሬ። You look gorgeous.
እውነት?
አዎ።
Thank you.
ስለዚህ ነው ያቆየሽኝ ነው?
አዎ።
እንዴ፣ በጣም ታምራለች። ቀሚስሽን፣ ፀጉርሽን፣ wow, you took your time ዛሬ አይደለም?
አዎ፣ ለዛ ነው ያረፈድኩት ትንሽ።
እና እኔ ማራሴ I was trying to get ready ግን እንዳንቺ አላመርኩም ዛሬ።
አይ፣ you look good.
Thank you.
ሁሌ suit ነበር የምትለብሰው፣ ለዛ አላወኩም።
ትንሽ ፈታ አልኩ ዛሬ አይደለም?
ሰላም።
ሰላም።
እንዴት ናችሁ? እንኳን ደህና ወደ ማርክስ አዲስ መጣችሁ።
Thank you.
ስሜ ቤት ይባላል። የዛሬ server ኣችንን ይሄ dinner menu ኣችን ነው። Check አድርጉ። እስከዛ ድረስ ውሃ አምቧ ላምጣላችሁ።
እኔ ውሃ አምጪልኝ።
ውሃ ላምጣልሽ። ቀዝቃዛ ነው?
አይ፣ ከውጭ።
እሺ፣ ቀዝቃዛ ውሃ ላምጣ።
ለእኔ ቀዝቃዛ ውሃ ነው። Thank you.
እሺ፣ መልካም ጊዜ።
ቅዳሜዋን ተጠቅማ ነው የመጣችው ልጅቷ already።
አሃ፣ ቀኑ ቅዳሜ
ቤተክርስቲያን ሄዶ ይሳለማል በዚህ ሰዓት። እሺ።
ኬክ ይዤላችሁ ነው የመጣሁት። ምንም
ዞር በይ። የማን ነው ጾመኛ? የማን ነው
ጾመኞች?
አንቺ በሆድሽ ትገዣለሽ።
Baby ነው እየበላው እየተዋጠልኝ ካልሆነ።
እርግጠኛ ነሽ?
በእውነት።
ነይ።
ነይ አንቺ እንግዲህ።
ነይ እሺ እንብላ። ኦ፣ መሬት ላይ እንብላ።
Yeah.
መሬት ላይ እንብላ። Yes, እንደ picnic ነገር።
አዎ።
ይሄን ነይ ጥግ ጥግ ነስ ነይ ነይ ቆንጆ ተኝት ብለን ነይ እስከዛ።
ለምንድን ነው ያኮረፋችሁት?
ኧረ
እንዲህ ነው የምትቀበሉኝ ስመጣ እናፍቃችሁ?
Okay.
ምን ምንድን ነው የምታዘው?
እኔ
ይቅርታ፣ አይ ለአንቺ አልታዘዝም። I'm sorry.
Oh my God.
ራስሽን serve ማድረግ ትችያለሽ።
እና guys እንዴት ናችሁ? አዳር አሪፍ ነበር?
አንቺ እንዴት ነሽ?
በጣም ደህና ነኝ።
ውስጥሽ ሰላም ነው?
እኔ በጣም ደህና ነኝ።
ነው?
ምን ነበር? ምንድን ነው ያደርሽው?
መሸና ከምረብሻችሁ ቤት።
ምንድን ነው መረበሽ እንዴ? ቤትሽ አይደል እንዴ?
አይ፣ መሸ በጣም።
በአብዛኛው አምሽተን ነበረ ስንጠብቅሽ ስንጠብቅሽ የምሬ።
አዎ።
እና ምን አደረጋችሁ እስኪ?
ጉሮሮሽን መጀመሪያ እንትን በይ። ይሄን ነው የምጠጪው?
Dinner በላን፣ ማርከስ ነበርን።
ዛሬ እንደ ቡስኩት መሰልሽ።
እውነት?
አዎ።
Thank you.
በጣም ደስ ይላል።
So sweet of you. አማርኛ ስታወራ እኮ ደስ ትላለህ በጣም።
ስብርብር አማርኛ ቢሆንስ?
አዎ፣ ደስ ይላል ነው።
ደስ ይላል።
አዎ። እንዴት ነበር week?
I think it's በጣም more intimate አሁን። I'm getting to get to know ሁላችሁም like በደንብ። It's getting hard for me. I'm getting feelings. እኔ እኮ የከበደኝ የከበደኝ የሄደ ስለሆነ በደንብ ብሎ ሰዓት ከእናንተ ማሳለፍ ነው የፈለገው እና I think we have a good connection. አንቺስ?
አዎ፣ እኔም እያየኸኝ ነበረ። More በጣም እንደ connection እየፈጠርክ ነው፣ ከብዙ ሰዓት እያሳለፍክ ነው ምናምን እና ጥሩ ይመስለኛል አንተም ለመምረጥ ምናምን እንዲመችክ።
አይደለም? ያው እድል አገኘው ከእድል ጋራ አሪፍ ነው አይደል?
አዎ፣ አየህ ስሜ።
She's very easy to talk to, very like kind. And so when I find someone like that, it makes me open up a little bit more. So አሁን it's getting very tough in my mind whenever I look at the qualities you have, like a woman. And I think አንቺ, you're a very quality woman, and I just want to make sure I'm making the right choice. ዛሬ በጣም tough ስለሆነልኝ እና አንቺ like you've been shining ever since before ኩሪፍቱ. So እሱም በጣም ነው ደስ ያለኝ። I know you were in the hot seat a couple times እና ምናልባት ሀሳብ ገባሽ፣ ግን ለእኔም ራሴ it's like ትልቅ ሀሳብ because I don't want to eliminate the person that's maybe right for me. So አሁን when I spend time like this ከአንቺ ጋራ I feel like የኛ connection በጣም የተበለጠ የተበለጠ ስለሚሄድ ይገባሻል የኔ አማርኛ አይደል?
አዎ በደንብ። እንዳልኩህም በቃ እንዴት ነው የምፈልገው አይነት ነክ ምናምን ብዙ አንድ አይነት የምፈልገው አይነት ነገር አለ ምናምን። So እኔ I'm happy እያወቅኩ ስለሆነ more ደግሞ I hope ከዚህ በኋላ እያወቅኩ እንደሚሄድ ምናምን።
አሁን like are you thinking more about how life would be እዚህ ብትሆኒ ወይም አሜሪካ ብትሆኒ ምን ይመስልሻል? Like ይከብድሻል? Like to have a life with a partner እንደዚህ የሚመጣ እና የሚሄድ ይከብድሻል?
Long distance?
Yeah, with the situation you see I have አሁን ምን ይመስልሻል?
Long distance relationship ይከብዳል፣ እንደዚሁ ከባድ ነው። ግን ያው communication በጣም አስፈላጊ ነገር ነው። Loyalty፣ በደንብ ከ partner ጋር መተዋወቅ፣ ማውራት፣ ትንሽ ነገር update መደራረግ፣ ትንንሽ ነገር ሁሉን ነገር ማውራት ምናምን እንደዛ ከሆነ easy የሆነ ይመጣል። With the right person ከሆነ ብዙም አይከብድም long distance relationship።
When I asked her serious questions about life, relationships, seemed really genuine.
Yeah, loyal፣ እኔ ታማኝ ከሆንኩ አንተ ታማኝ ከሆንክ የሚከብደው ናፍቆት ነው እሱ እንግዲህ።
አይደለም ግን ቶሎ ብሎ ሰው አትቀይሚም አይደለም?
እኔ እንደ ጥፋቱ ይወሰናል።
እንደ ጥፋት ትማታለሽ?
መማታት ሳይሆን ትንሽ እቆጣለሁ። ባለፈው አሁን ተቆጣሁኝ ከሳራ ጋር።
በጣም ኮስታራ ሆንሽብኝ እና እሱ ከበደኝ። እንዴት ነው እንደዚህ ትቀጥላለች ወይም ትሰማኛለች? እና ባለፈው ጊዜ ያው ምሳ አስቀርበሽልኝ፣ ምሳ እራት ነው ያደረገሽልኝ። በጣም አሪፍ ነበረ። ገረመኝ። ያው ልውጥ አልሽ በአንድ አፍታ እና ደስ አለኝ። አሁንስ ግን እንደዛ ችግር ቢመጣብን ልክ እንደ challenge ኦቹ ከባድ ሆኖ የማታውቅ ነገር እና you overcame those. Do you think በ relationship ላይ overcome ትችላለች ማድረግ?
ያው relationship up and down አለ፣ ሁሌ ሰላም አይሆንም። So እንዴት fix እናደርገዋለን የሚለው ነገር ነው። So relationship ያለሁትን ሰው ማግባት የምፈልገው ሰው ከሆነ ቶሎ ተስፋ አልቆርጥም፣ ቶሎ give up አላደርግም። So ማየት ለምንድን ነው እንደዚህ ያደረገው፣ ይሄን ነገር እንዴት ነው የማስተካክለው የሚለውን ነገር ነው መጀመሪያ የማስበው። ግን የማይስተካከል ነገር ከሆነ ያው time መፍጀት ነው። So ያኔ ትንሽ ልቆጣ ምናምን እችላለሁ። ግን የሚስተካከል ከሆነ ትንሽ እቆጣና እንደባለፈው ከዛ ይቅርታ ስትለኝ እሺ ይሄ እራት እሰራለሁ። Healthy relationship ከሆነ ትነግረኛለህ። አሁን ለምሳሌ ዛሬ ከጓደኞቼ ጋር ልወጣ ነው ምናምን፣ በዚህ ሰዓት እመጣለሁ፣ እንደዛ ነው የሚሆነው። ሳላውቅ የሚሆን ነገር አይኖርም። So ሄደህ ስትመጣ ምናምን አይ እንዴት ነበር ከወንዶች ጋር ጥሩ ጊዜ ያሳለፋችሁ ምናምን ነው እንጂ ለምን ተቆጣ ምናምን ለምን አመሸ ምናምን ብዬ አልቆጣም።
ከውስጤ በጣም like I'm forming this attraction to you. Like I feel like it's almost like magnetic. Like ሰው ስታገኝ like በጣም ትቀርባለህ በአንድ አፍታ። I feel that way whenever I'm with you. And now I also feel like the obvious thing is, you're a very beautiful and attractive woman. But for me, like the more I get to know you, I'm getting to see a beautiful side. መጀመሪያ የመጣሽ ጊዜ like I think on the third or second date I asked you, because I heard some things and I was just out of curiosity, I was asking you, are you here for the right reasons? Do you have a boyfriend or a significant partner? If you do, it's just being honest, because me, I believe in honesty is a big deal. And you were nice and you opened up and you told me how you felt. And for me, I always believe ምንም ብትሰሚ ከሰው ጋራ ወይም እንደዚህ ብትሰሚ መጀመሪያ you have to give አንድ ሰው the benefit of the doubt. አንቺ ከሰጠውሽ that opportunity, you've opened up to me and you've been very honest, and I really appreciate that.
Thank you. That's your quality. ወሬ ሳትሰማ ምናምን መተክ እኔን ጠይቀህ የኔን ነገር ማመንክ that's your quality.
Thank you so much.
እድልና መሳያ ቆንጆ ጊዜ እያሳለፉ ይመስላል። እንዴት ነው እጣ ፋንታው እድል ትሆን እንዴ?
I hope ገበታ wine እንደምትወጂ።
Yeah, ገበታ my favorite ነው።
በእርግጥ እምነት ለፍቅር ግንኙነት አስፈላጊ ነገር ነው። ግን መሳያ ለእድል የሰጠው እምነት እስከ ጋብቻ ድረስ ያደርሳቸው ይሆን?
ሁላችንም የተለያየ ነን። አራታችንም የተለያየ personality፣ የተለያየ look ነው ያለን እና type ህን አግኝተሃታል? ማናት? ንገረኝ።
Type ኤ እኮ ከሁላችሁም I'm taking የሆነው ነገር በጣም የምወደው and I feel like that's why ሁላችሁም ትንሽ ስለምትለዩ።
አይ አንድ more ብዙ type ብዙ የምትፈልገው ነገር ያላት ሴት አለች ከአራታችን?
To be honest with you, I'm still በዛ ውስጥ process አለ because ሁላችሁም በጣም ነው የምታምሩ። በየተለየ አይነት መልክ ስለመጣችሁ it's very different. Quality ዎቹ like what I see in for example, Rahel, it's like ደንበኛ አበሻ ሴት, like ለእኔ ስትቆጣብኝ ስታወራኝ it's like it feels like like I've seen this before and it's very close to what I'm used to, but it's very different. በአማርኛ ብቻ ማውራት ይከብዳል።
ከዛ በኋላ እዛው ጋር ባሩ ጋር ሄደን ኮክቴል ጠጣ ምናምን።
Oh my God.
ከዛ መሸ ምናምን፣ ካሜራማኖቹ ምናምን ሄዷል ናቸውና ትንሽ ቅዳሜ አልነበር፣ ትንሽ ክለብ ምናምን ሄድን። ክለብ ምናምን ሄድን። ትንሽ ብዙም አላመሸንም። ትንሽ ከዛ አይ እኔ እኮ አልጠጣም።
ጠጣሽ?
በቃ ትንሽ ፈታ አልን ምናምን ተዝናናን። መሸ።
ደውለሽ እኮ አትነግሪንም? አዳርሽን አታሳውቂንም?
አይ ያው ከእሱ ጋር እንደሆንኩ ስለምታውቁ ምንም የሚያሳስብ ነገር የለም ብዬ ነው።
ይመስላል።
አሁን ከዚህ ስትወጣ like ቀጥታ marriage ነው የምትፈልገው ወይስ relationship date?
Well, definitely from here, I'm looking for a wife. So ለእኔ being serious about the relationship, setting goal, መቼ ነው like እኛ like engage መሆንን፣ ቤተሰብ መተዋወቅ፣ ከዛም also plan ኣችን እንዴት ነው የምናደርገው ከዚህ በኋላ፣ የአንቺ ስራ ማወቅ፣ የምታደርጊ ነገር ደግሞ ፍቅር ስትያዥ አንዳንዴ you make room for the things that are more important. So ለእኔ it was big, big beautiful thing to see like all of everybody has የሆነ passion. የአንቺን passion ሽ በጣም ደስ ብሎኛል። Are you excited to join that?
እኔ አሁን flight attendant ልሆን ነው ምናምን። Relationship ላይ እንትን ይላል፣ ብዙ ጊዜ ያጋጫል። ሆስተስ ስትሆን ወንዶቹ ደስ አይላቸውም።
Oh, That's weird. እኔም ራሴ travel ብዙ ጊዜ ስለማድረግ ደስ ይለኛል እንኳን አንቺ የምታደርጊ። So then we can like map out things we haven't been to በአንቺ ፕላንሽ። I think it's wonderful. እኔ ግራ ያስገባኛል እንደዛ ማሰብ because እንደዛ ካልኩ it's not equal in a relationship. እኔ ሁሉም ጊዜ ከሄድኩ ወደዚህም ወደዛም ያልኩ አንቺም ደግሞ ስራሽ ነው መሰሪ አይደለም? ስለዚህ እንዴት እቆጣለሁ?
አሁን እንትን ነው በቃ ይሄ የ communication አለመኖር እና trust issue መኖር ነው እንዳልኩክ። እና አሁን ቅድም እንዳወራ ነው የ communication ካለ መሀላችን loyal ከሆነን ሁለታችንም ምናምን easy ነው። ግን ብዙ ሰው አያምንም because ይሄ ነገር ስለሌለ ማለት ነው። ኬኩ አሪፍ ነው።
ምንም ኬክ የለም።
ኬክ የለም። እኔ ንገሪኝ።
ምን አድርጋችሁ ሰብስባችሁ?
አድራ መታ ኬክ ይዛ የምመጣው ነገር።
እኔ ስለሆንኩ ነው ባዶ እጄን የምመጣስ ስለመሆኑ እወዳቸዋለሁ።
ስለ ኬክሽ ምናምን እኔ አይመለከተኝም። ያዳርሽን ምክንያት ብቻ ነው የምፈልገው አሁን እኔ።
ወይኔ።
እንዴ personal ጥያቄ ማጠቂኝ አንቺ ደግሞ።
ለምንድን ነው የማልጠይቅሽ? እውነተኛ ምክንያት ስጭኝ እንጂ።
በቃ መሸ ቀረው እንዴ safe አይደለም።
መሸ ቀረውማ መልስ ሊሆን አይችልም ሴትዮ።
ምን ያርቃችሁ ነበር?
ቴክኖሎጂ አለ።
እንዴት ነው ነገሩ?
ማርከስ እኮ ነው።
ማርከስ እዚህ ጋር ይሄ ይዛ
እንዳትነኪ እሱን ግን
ተጠራርተሽ እኮ እዚች ጋር።
አይ በቃ መሸና ከዛ በቃ እንዳልኳችሁ መሸ ምናምን።
በእግር walk ብታረጉ።
እሺ መሸ፣ ተዝናናሽ ምናምን፣ አዳርሽ የት ነው? የት ነው ያደርሽው?
እንደ ያደርኩ
እኮ አደርሽ። ማን ከማን ማን የታደረ ማን የተኛ? አልበላም። ይሄ መልሽ።
We enjoyed some drinks. We had some great food, and it was a wonderful time.
እንዴት ነበር dinner?
ቆንጆ ነበር።
አሪፍ ነበረ። እየጠጣሽው አይደለም?
ኧረ እየጠጣሁ ነው።
ጥሩ። ምንድን ነው ግን አልገባኝም። ቀረጻው ምናምን መጠየቅ የሚቻል ከሆነ።
ይቻላል። ይሄ እንትን የ dating show ነው። The Bachelor የሚባል ይሄ ነው የመጀመሪያው ኢትዮጵያ ውስጥ የ The Bachelor። የውጮች ነው ይችላል።
አዎ ማውቀው ይመስለኛል።
አዎ እንደዛ አይነት ነገር ሆኖ ትንሽ ይሄ የኛ ይለያል ምናምን እንደነሱ አይደለም፣ ግን idea ው እንደዛ ነው። እና 10 ሴቶች ነበሩ። እሱ ነው እንትን የሚለው የሚመርጠው የሚወዳትን ወደፊት ሚስቱ ማድረግ የሚፈልገውን type ምናምን መረጠ ነው። እና አሁን ይኸው ቀንሶ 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 አራት ደርሰናል።
አራት ሴቶች ማለት ነው።
ስድስት ሴቶች ወጥተዋል፣ አራት ቀርተናል። እና አሁን ከባድ ሆኗል። ከዛ more connection ለመፍጠር ከእያንዳንዳችን ጋር እንደዚህ
ለብቻ አይነት date ይኖራል ማለት ነው።
Date ነው የምናደርገው ምናምን በዛ ያደረግነው። እስኪ ቢስሚላ እንግዲህ እኔን ስላየሽ
አሪፍ ነው፣ ደስ ይላል።
ስታይ እንግዲህ የእሷ team ነኝ ነው ማለት
ችግር የለም ሆናለ አንቺ አሪፍ ይመስለኛል።
አይደል?
ከውጮቹ ነበር የምናውቀው፣ እኛ ሀገር ላይ መጀመሩ more ደስ የሚል ይመስለኛል። አሪፍ ነው። እና መጨረሻው ብታሸንፊ real ጋብቻ ነው ወይስ ምንድን ነው?
አዎ most probably እንደዛ ነው የሚሆነው። ምክንያቱም አሁን connection እየፈጠርን የተዋወቅን ያለ ነው እና አንደኛ የሚወጣት የምትወጣው ለምሳሌ አንደኛ በወጣ እኔ በቃ like በእኔ እርግጠኛ ሆኖ connection ፈጥረን በደንብ ተዋውቀን ምናምን ነው እና ይሄን እንደማድረግ ምናምን ብለሽ አስቢው እና በቃ
So serious እየሆነ አይነት ነገር ነው የሚሄደው ማለት ነው። እንደሱ ከሆነ አሪፍ ነው፣ ጥሩ ነው። አለን ተጫወቱ። መልካም።
ቀስ በቀስ ይህ ቀን ወደሚጣፍጥ የፍቅር ጊዜ እየተለወጠ ነው። እስቲ መጨረሻውን አብረን እንከታተል።
ሰርግ ትወዳለህ?
በጣም።
ሰርግ ወይስ like ከ family ጋር ትንሽ ፕሮግራም ምናምን ወይስ?
ትልቅ ሰርግ፣ ትልቅ ሰርግ። አሁን የእህቴ ሰርግ ወደ 2000 ሰው ነው የመጡ።
2000 ሰው ብዙ ነው።
ብዙ ነው። ዲሲ መልስ ነበራት ሰርጓ፣ ዳላስ ነበረ። መጀመሪያ ስለሆነች ከኛ ቤተሰብ በጣም ብዙ turnout፣ 10 ሚዜዎች፣ በጣም ብዙ ሰዎች ነበሩ። ደግሞ ደስ ይላል። አሁን የዛሬ ምን 6 ዓመት ይሆናል እና የጠበቁኝ ነው ቤተሰብ። አንተ ነህ የመጨረሻ፣ ቆይ ቶሎ በል።
Next አንተ ነህ የተባልክ ና ሰርግ ደስ ይላል። አዎ።
ትልቅ ድግስ ነው የምትወጂ አንቺም ደግሞ?
እኔ I don't mind እንደዚህ ትልቅ ድግስ ምናምን አይደለም፣ ግን ደስ ይላል ሰርግ ፕሮግራም ምናምን even አልፎ እንኳን ስታየው ለ memory ደስ ይላል። ለልጆች ምናምን ስታሳያቸው ሰርጋችን ምናምን ብለህ ስታሳያቸው ደስ ይላል።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርገዋል። DMC ሪል ስቴት።
ቤተል። ምን ቤተል፣ ምን ቤተል?
አንቺም እንዴት ነበር?
ለምን?
በመጀመሪያ አትችልም ብሎ ናቀኝ።
ምን ነበር?
Go-kart።
እንደውም አትችይም አልገባኝም።
እንጦጦ። እችኛዋ go-kart ቷን።
ጨዋታ ነው እንዴ? እሺ።
So we are in Entoto Kuriftu, where we'll be able to go ahead and do some go-kart riding. Over here, check out the trail. Have you ever done this?
No.
Never.
I'm scared.
ትንሽ ትፈራለሽ?
Yes.
አትፍሪ።
ኧረ እፈራለሁ።
አይ ጀግና ነሽ። ያው ከዚህ ስንሄድ ያው like protection አለ። ከዚህም ደግሞ ሄልሜት ካስፈለገሽ አላቸው። ያው መነጽር አዎ፣ በጣም speed አለው።
ነው? Race ነው የምናደርገው።
Race ነው የምናደርገው።
ተሸነፍካ?
አዎ፣ እኔ በጭራሽ መነጽር የለሽም ዛሬ።
Yes. No. አይ ተበልተሻል።
ቆይ እናያለን እስኪ። All right.
No, you're going down. You're going down.
There's no way. There's no way. This is something that I've done before, so I don't see it happening. She's always up for the challenge. That's one thing I really like about Bethel. She never says no. I knew she had this spirit before we started doing any activities.
አይ፣ እሺ። ስለዚህ ቆይ በምንድን ነው first time በሚነዳ ሰው መሸነፍ ምንድን ነው feeling ኡ እንዴት ነው?
Like, ኧረ እባክሽ, this is the interview? Like after? Okay, we'll see.
እንዴት ነው? How do you feel?
It won't happen. It just won't. So I just want to wish you luck, and I hope you don't crash.
ቀድሜው ሄጄ የምር የሆነ ሳለ እኮ አለፈኝና ማለት ነው። ከዛ ላይ አልኳችሁ drift እያደረኩ ነው፣ ማንም አልሰማም። ከዛ ግን የምር አልፌ
ቤተል ለመሳያ ቀደም ብላ እንደነገረችው የመጀመሪያውን ዙር በኩራት አሸንፋ አሳፍረዋለች።
What happened?
በዚህኛው ዙር ደግሞ ድሉ የማን እንደሚሆን እንከታተል። መሳያ ቀደም ብሎ የጀመረ ይመስላል። በአሁኑ ዙር ድሉን የራሱ ለማድረግ ቆርጦ ተነስቷል። የቅድሙ ሽንፈቱ በደንብ ሳያነቀው አይቀርም። ይህንን ዙርስ አሸንፎ ቃሉን ይጠብቅ ይሆን? ቤተልም ከኋላው እየመጣችለት ነው።
ይኸውልሽ ማርያምን ነው የምልሽ።
ምንሼ ነው?
ከኋላ
ልጁ ለምንድን
ማርያምን ቆይ ቆይ፣ እንዲህ እሱ እዚህ ጋር ነው፣ እኔ መጣሁበት እንደዚህ። ከዛ ልክ ልቀድሞ ስል ገጨኝና
እንዴ መሳያ፣ እንዲህ ይደረጋል እንዴ?
ስራውን እዩት፣ ስራውን እዩት። ወይኔ ወይኔ ልጅት።
ይህ የህንድ ፊልም ነው።
ማርያምን።
እነዚህ ደግሞ መወዳደቅ ምናምን ሙዳቸው ነው ሲጀመር።
ባለፈውም ሲያፈርጥ ሲያነሳ አፋፈረ። ከዛ በኋላ አሸነፍኩሽ ብሎ ይጨፍራል። ምንድን ነው የሚያሸንፈው? ይሄ አሁን ማሸነፍ ነው።
በጣም ቀላል ነበረ። ይሄ game እኮ it's just about driving, hand-eye coordination. Sometimes people get lost in the sauce. ምን ልላት ጠፋች? የት ነበረች?
እንደዚህማ በፈጣጣው አታፋፍሪ።
ወደ ኋላ የለም የሚባል ዘፈን አለ አይደለም? This was easy peasy. I would like to thank my fans out there, all of y'all that have been supporting me. This was another adventure here at Entoto Kuriftu. Your boy Messiah had to do it, and I did it. Where's Bethel? Y'all see her?
አንተ ምንድን ነው የሰራው? ምንድን ነው የሰራው? አይተኸኛል? ና ና።
Whoa!
What did you do?
አንቺ ገጭሽኝ፣ እኔ ገጨውሽ።
እኔ መች ገጨው?
አይ።
That was fair. አንተ ገጭተኝ ምን እንደሰራህ
Wow፣ ጭቃ በጭቃ ሆንሽ።
ልቀባህ እንዴ ትንሽ?
ኧረ ተይ ተይ ተይ፣ ኧረ አይሆንም በጭራሽ።
ጭራሽ አልሰማህም።
በጭራሽ በጭራሽ።
ትንሽ ላስነካ።
አትፎግሪ አትፎግሪ።
ትንሽ እችት እቺ።
ቆይ እስኪ።
Stop moving. ና ላስነካ። እቺ።
አይ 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 አይሆንም። ይሄ እኮ this is like አሪፍ, like you did your best, you gave it your all. These are your real
ምንም gave it your all ምናምን የሚባል በ cheating መሸነፍ አለ እንዴ?
No, it's bumper cars.
ዝም በል በእናትህ።
እንደዚህ እንድትገጪ ነው እኮ። You're supposed to came and
እሺ ጥረገው ቢያንስ እኔ አልሰማህም።
Warn አደረኩሽ እኮ። I said ከኋላ ነው መገጨሽ አላልኩሽም?
ከጎኔ ቀድሜ ነው የገጨኸኝ።
እሺ ይመችሽ።
ከ92 ብር ብቻ የሚጀምሩ ጉዞዎችን በማቅረብ በምናስፈልገው ጊዜ ከጎንዎ ነን። ወደ መዳረሻው ሁሌም በሰዓቱ በመድረስና ገንዘቦን በመቆጠብ ይደሰቱ። ያንጎ መተግበሪያውን አሁን ያወርዱ። ያንጎ።
እንግዲህ መንዳት ስለማይችል ይሆናል ትንሽ ያፋፈረው። ግን ቀስት ውርወራስ መቼም በድጋሚ አይሸነፍም።
We had a chance to try archery. I'm not the best with archery. እሷ ግን she acted like ምንም እንደማታውቅ ነገር። ቀስ ብለው ግን ያው ሄደች እና እንደዚህ ፊው አለች፣ በአንድ አፍታ አስገባችው።
ሀሳቤን ሰብስቤ አንድ ነገር ላይ በትኩረት ስሰራ ሰላሜን አገኛለሁ። ከልጅነቴ ጀምሮ አባቴ ጠንካራ እንደሆንኩኝ ይነግረኝ ነበረ። ማንም ይሁን ማን ከማንም ጋር ብወዳደር ማሸነፍ እንዳለብኝ ነው የሚሰማኝ። ቀስት ልቡ ላይ።
ከቀስት ከምናምኑ በኋላ ማታ ላይ አንቺን ፕሮግራም ነበረሽ።
ጉድ ፈላ። ቆይ እስኪ አንዴ በ step ነው የሚሄደው።
አይ፣ በ step ትሂድልን እንየው። እሷን እንያዝ።
እንደዚህ መሆን ራሄል።
ዋናው ነው እንጂ መስማት እኔ ተጫወትኩ ወደኩ ምን ይሰራልኛል?
ምን ነው አንቺ spoil ሲደረግ ይመችሻል እንዴ story ዎች? አይ።
እሺ ንገሪ።
ብቻ ያ በቀስት ነበረ። በቀስት እንኳን አልቻለኝም። እሺ አልቻለኝም ነበር እውነት ለመናገር። ከዛ ታይ።
ከዛስ dinner ነበራችሁ ነው ወይስ dinner ኡን ትታችሁት እዚህ መታችሁ ነው?
አዎ፣ የሆነ ሰዓት ላይ ይኸውልሽ dinner ተባብለን ነበርና ከዛ በፊት wine ጠጣን ምናምን ነገር፣ ባር ሄደን ነበረ። ከዛ wine ጠጣን።
ባርባሩ ተያይዛችሁታል። እንዴት ነው ነገሩ?
ምንም ማለት አይቻልም።
አይ የኔ እንኳን እንትን ነው መገጣጠም ነው።
ይቅርታ።
ቅዳሜ ነው። በዛ ላይ በጣም ዘንጬ ነበር እንዳያችሁት ነው። እኔ እኮ ተደብቄያችሁ ልገባ ነበር። እንደሷ አልዘነጥም ብላችሁ እንዳይገባችሁ።
ምንድን ነው መደበቅ?
ከዛም በኬክ ልሸውጂ።
ኬኩ ይጣፍጣል።
አይ፣
አዎ፣ እስቲ ንገሪኝ እንዴ ማናችሁንም አልሰማሁም።
አንቺ በነገርሽ ላይ እኮ በጊዜ አይደለም የገባሽው፣ ሌሊት ሰው ከተኛ በኋላ ነው ጭር ብሎ የገባሽው።
By the way
አይ ነው፣ እኔም ተኝቼ ነበር።
በወሬ ነው የሰማሁት። ማታ እኮ ፊልም እዚህ ነው ያዩት። ፒዛ ይዘው መጣ።
ጭራሽ የውጭው አልበቃ ብሏችሁ ማታ እዚህም እያየሁ ነበር።
አሽሙር እኮ ነው ይኸውልሽ፣ ለእኛ ሲነኩን እኔ እና አንቺን።
ምን ነው ምን ነው?
በሌሊት ተመግባት
It was fine.
የምሬን ነው።
ጥሩ ነበር። እንደውም ሌላ ቦታ ከምንሄድ እዚህ ብንመጣ ይሻላችሁም? ለእናንተም ለሰላማችሁ፣ ለውስጣዊ ሰላማችሁ።
እሺ ቤት ከመጣሽ በኋላ ምን ነበረ?
እዚሁ ነበሩ ቢባል።
እንደሷ ወይ ተከብረሽ ውጭ ብታድሪ ይሻልሽ ነበር። ቤት መጥቶ ማርመጥመጥ ምንድን ነው?
አትበሉ እንዴ!
እኔ ይሄንን sentence እሰማዋለሁ ብዬ ገምቼ አላውቅም። ተከብረሽ ውጭ አድረሽ
ንቀት ነው። ወንድ ልጅ ቤት ውስጥ ይዞ መምጣት ምንድን ነው?
አይ እኔ ውጭ አደርኩ።
ለዛም እኛ ባለንበት።
How was that?
That was great.
Right?
ተኝተዋል መሰለኝ።
አይቀሰቅሱም።
አይቀሰቀሱም። Yeah.
በጣም ነው የረበኝ።
በጣም ነው እኔ ራሴ የራበኝ።
Thank you.
Do you like it?
I love it.
You're cozy?
I'm cozy, አንቺስ? Oh, thank you. አስለብሰሽኝ?
አዎ አስለበሱ። We had a nice day today.
Yeah, we did, right?
I think we did, yeah. Flirt was nice.
Flirt was nice, right? I didn't know what you were gonna say, but
አዎ okay።
እሺ አንቺ ጨርሽልኝ፣ እሷን ታያት በእናትሽ።
ያለቀ ነው መስሎ ምን
አለቀ።
አለቀ።
አትፈታኝም እቺ ልጅ ግን።
ስትጨፍሪም ነበር ተለጣጥፈሽ ተብለሻል። አንቺ ራሱ ተያይዘሽ።
በኢየሱስ ስም።
ምን አይነት ነገር ነው ወሬ የምሰማው?
አዎ ምን ነው የሰማሁትን ነው የሰማሁትን ነው
እኔ ግን ኬት ኬት ነው?
ዝም ብለሽ እየፈጠረሽ ነው መሰለኝ አንዳንዴ።
የሰማሁትን ነው።
አይ
አልፈጠርኩም። እውነታ ነው።
ስለ ሉኤልም ይሄኔ ፈጥረሽ አውርተሻል። እሺ
ብቻ ይኸውላችሁ
ስለምኑ
ስለ ሉኤልም አውርተሻል።
ይቻላል።
አልጨፈርሽም? ተያይዘሽ እንዲህ ተጠጋግተሽ ጨፍረሻል?
እሺ ጨፍራለሁ ጨፍራለሁ።
አልጨፈርሽም? እና ሀቅ ነው። አውሪ
ወይ ጉድ!
አንቺን አልጨፍርም ስላለች ነው።
አውሪ። እሺ አሁን አውሪ።
በየት ነው የተጨፈ? ሙዚቃ ምን አለ እንዴ?
በቃ እዛው እዛው ያ ሙዚቃ ነበር ብታይ።
እዛ game
Gloom and I, although why you and I, we're still in love. Every night I lie in your arms so tight. You make my dreams come alive. You make my whole world alright. You're always there, wanting the best for me. I think it's clear to see we're still in love.
whenever I saw her, she was looking amazing. She had her hair straightened. I'm used to seeing her with curly hair and her glasses. So I saw her with straight hair, no glasses. It was a different look. I loved it. It stood out. We'll go again.
We will go again.
Yeah, of course, you must.
Oh my God. It's fine. It's okay. Do you like drink often or it's like
No, I like for occasions like, New Year's or somebody's birthday or something like that. I may drink a glass of wine. Red wine, I don't find any problem with. Like, if you have it after dinner, it's actually good for the heart.
ይባላል?
Mm-hmm. No, no, it is.
Is it true though?
It is.
ማን ያለው ግን?
Yeah, it thins your blood, so it's easier for it to pump. I'm serious. What, you don't believe me?
I don't know.
You can look it up. I promise you, it's good for the heart.
ወይኔ if you look it up እኮ ግን ይመጣል ግን it's just like, you know.
No, I mean, it's facts. WebMD.
WebMD. No, I trust them.
Yeah.
ሙሉ ለሙሉ።
Yeah, of course. You must.
Oh my God. It's fine. It's okay. I don't drink any.
You don't?
Not really.
Mm.
I mean, but it makes me like, እንዴት ነው የሚባለው? It makes me flirty ምናምን።
I was thinking we could have a drink before dinner.
Yeah?
Yeah.
Aw, that's nice.
Cheers to a beautiful date.
Thank you. It was nice by the way. የምር ግን ማለት ነው። የምር it was nice.
አያስቅም። በስርዓት ተናገሪ።
ምን ነው ደስ
ሁልሽም ደንሰሻል። ምንድን ነው ነገሩ?
በቃ ከዛ ግን የምር እራት ልንበላ ነበር። ከዛ የሆነ ሳለ ምን ነው ሰው አስጠላን እና ብቻችንን እንሁን ብለን እዚህ መጣን ፒዛ ይዘን። ከዛ በቃ that's it.
That's nice.
ባር የነበረው ስሜት ግን እንዴት ነው? እየጠጣችሁ ነው ስትጨፍሩ የነበራችሁት ምናምን። ወደ ሌላ ታሪክ ሳልገባሽም እዛው በቆምሽበት እንዴ
ምን አገባሽ ነው የኔ ጥያቄ።
አንቺ ምን አይነት
ንገሪኛ።
መሳይ ነው።
አይተንሻል እንዴ?
ራሄል አይምሮሽስ ምንድን ነው?
ምን አገባሽ?
ሌላ ታሪክ ምናምን ምናምን የለም እኮ፣ የፈለገ ቢሆን እንኳን እንዴ ባር ቢሆን በቃ እኮ ባር ቢሆን ሁሌም ሌላ ነገር ሌላ ነገር ብለሽ አይምሮሽ ውስጥ አለ ሌላ ታሪክ፣ ከመሸ ሌላ ታሪክ እንዴ።
ባር ነው እየጠጡ ነው። ያንቺን እኮ አልጠየኩሽም። ቆይ የገና ታወጣጣለች አዳሪ ብለሽ ነው።
እሱን እንደዚህ ነው እንደምታጣድፊው?
አልጠይቅሽም፣ አትጠይቂም ብለሻል። አላወጣጣሽም።
እንዴ ታወጣጭ የሚወጣ ነገር የለም።
እኔ በጊዜ መጣ።
ግን ሌላ ነገር ሌላ ታሪክ ሁሌ ሰው normal ቀን አሳልፎ
እንዴት ነው የዛሬ ዓመት ልጅ ታቅፈሽ ነው እንዴ ማገኝሽ? ምንድን ነው ይቺ ጠጋ ጠጋ አዳር እንዴ? ከእሱ አዳርሽን ይሄ ምን አደረግሽ? እንዴት ሆነ? አልጠየኩሽ።
ባለጌ።
ሪቾ ሪችዬ ኬክ ቢ ኬክ ያረጋጋል አሉ።
አይ ባስ hyper ነው የሚያደርጋት።
Yeah, how do you feel about me?
I like you.
You like me?
I do. It's like I don't know. I'm excited.
Yeah?
I am. I'm excited, but and I don't know. Oh my God. ብቻ it's a good sign ብለን እንውሰደው።
Of course.
Green flags.
I feel the same way about you.
Yeah. Good sign, green flags all over.
Of course. All over.
Yeah.
Yeah.
Even though like I'm having a hard time like ለማውራት ምናምን like
Yeah, I mean, it's different. It's new for you. It's new for me too. I mean, being on any kind of stage where you're showing your feelings and emotions. But if you have them, so it's always good to express them because I feel like I'm here for the right one and I feel like I got the right one in front of me.
Really?
So it's special, yeah.
I'm an introvert, like ኃይለኛ introvert.
Okay.
Like it's not like I don't want to socialize ምናምን ሳይሆን I just
What do you like? How do you feel about when you're with a partner about waiting for intimacy?
Honestly, I could wait. Like እኔ እንትን አይደለሁም፣ ምንም የምቸኩል ሰው አይደለሁም። For intimacy ምናምን።
When you're with your partner, you never felt like I need to be intimate with my partner or anything like that?
እንዴት ልበልህ? I wait for አንዳንድ sign ኦች and it's just አንዳንዴ ያስታውቃል። Guys ታስታውቃል። It's easy to read you አንዳንዴ።
No, it's Guys in general?
Yes, it is. In general. Oh, እኔን አይደለም እያልክ ነው ወይስ?
No, I mean, I'm different, but I just want to hear.
Wow, okay. Oh, I told you you were different, so actually just riding with it also.
I don't know. We got to talk about more intimate type of questions you ask a partner and seeing like where they are mentally, how they feel about timing. ሁሉም ነገር በደንብ ብሎ አወራን and I felt like that was a real date. I almost felt like there was no cameras. It was a beautiful date.
I look for signs. Maybe I don't know what, but it's አንዳንዴ it's easy when to know when they want it ነገር እና የሆነ ያስታውቃል።
You always think so?
I mean, I don't know. Yeah.
I feel like whenever you have a good connection, sometimes it's just natural. It just flows like that.
Exactly.
You don't have to be like too aggressive. Like, ነይ አንቺ አሁን ወዴት? Like, I mean, Nah, sometimes you be like, የት ነሽ አንቺ?
Jesus.
የኔ ቆንጂት ቤት መጣሁ.
አጨብጭበህ ነው።
Yeah. I mean, well, actually, I mean, maybe not always.
Not always.
Yeah.
Not always እንጂ like አጨብጭበህ
I mean, you never know. I mean, if you're in a big, like, deep relationship, you open up the door. It may not even be you. It may be, I mean, it may not even be me. It may be you. You may be like, "Daddy's home. It's time to play." So who knows? So to me, I always like to get to know somebody and see where they are with that before I even start a relationship. That's why I brought it up.
Yeah, exactly. ደግሞ like እንዴት ነው for women ብቻ ይባላል ይሄ we form attachment with whoever ግን አሁን we እንዴት ነው I think guys do it too.
Of course.
It's just it's easier for you ይባላል to just like go with I mean ይባላል and I don't believe that though.
You think so? I don't think so.
Right?
Yeah.
I mean, I feel like የሆነ I don't know ከዚህ በኋላ you're just like related somehow, you're just connected በሆነ form at least.
Of course. Yeah, if you have a girl you're in a relationship with, you're intimate with, you feel comfortable with them. At least that's how my take.
And that's why I just don't really ይሄ አሁን የመጣውን just like ምን culture ነው hookup culture ነው የሚባለው it's just I don't really ምንም point ኡም አይታየኝም። I think it's just damaging በአጠቃላይ።
But do you believe like it's better for a woman to like wait till marriage?
If she believes so,
እንዴ, of course, why not?
No, No. I mean, like, if she's in a relationship, but then she's like, "You know what? I'll just wait till marriage." And do you think that's healthy?
I think so. I mean, if she believes it, ማለት like what's her reason ይወስነዋል። Like religion ሊሆን ይችላል, you know? Religion ደግሞ it's a big part.
Of course.
It's like a huge, huge part. ለዛ I completely support እንትን ከሆነ በ religion ከሆነ ምናምን።
I feel that.
እና የሆነ if she wants to wait እና ሰውየውም ከተስማማ, I think that's good.
Do you think guys wait?
አንዳንዶቹ they do, አንዳንዶቹ they don't. I mean, it's a good way to filter out which one ቶሎ ቶሎ የሚሄዱትን።
Yeah, I mean, I think everybody has a time. If you make a guy wait for like 2 years, I don't think he's waiting. I think he's got you waiting at that point. No, I mean, honestly, from things and stories I've heard, girls are like, "Yeah, I'm just gonna make my boyfriend wait." And I'm just like, "Oh, he's not waiting."
Like, you're waiting?
Yeah, he's getting action somewhere else.
Oh my God. Okay, maybe, probably. Probably.
Especially if it's new, like if it's, out of respect, you don't want to force a girl that you actually like, but you have needs too.
If he's not willing to wait, the more like,
Do you make guys wait whenever you're in a relationship?
I mean, making guys wait አይባልም። I don't know, I guess you know.
When you're comfortable?
ነገር ግን ብዙ ጊዜ የሚያቻኩለው if it's the guy, you gotta let it go. Like አንዳንዴ ነው ማቻኮል doesn't really work at all ደግሞ።
But I believe that girls are a little bit more shy to become intimate. But even if they maybe they've had a bad relationship and things of that nature, and they didn't feel that comfortable. Then when you're in a relationship where you have a lot of love and it's fun, and then you may it may actually the roles may reverse. The guy might not want to be as intimate, or maybe still be intimate, but the girl may want more.
I've heard stories.
Like, "Where are you going?" I'm like, "Oh. ቆይ, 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 አንዴ." I'm like, "Oh." I mean, it's been like that before.
No way.
I swear.
No way.
I swear. I don't think you should be intimate with someone that you just randomly meet, like hookups. Like, if you're in a relationship, I don't think there should be any time clock on.
I mean,
Like, okay, we've been dating for 2 weeks. We've been together Let's wait.
2 weeks or 3 months ምናምን.
Let's wait another 3 months. Like, for what?
I mean, like እንዲህ ገደብ ገደብ ምናምን ሲኖረው ሳይሆን just when you're ready ብቻ ብለን እንያዘው።
Yeah, and then it's weird whenever you get started. ቆይ, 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 አንዴ, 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 ቆይ, ቆይ, ቆይ.
Wow.
I mean, that happens all the time. People want to get intimate and then they only want to get to like second base. You're like, "Okay, we're playing PG. That's what we're doing right now." I mean, I find it like if you're going with the flow, it's natural. But obviously, if you're not up for it, then it shouldn't be up for it.
Okay, ሙሉ ለሙሉ።
So for you, like, what's like the deepest relationship you've had? Like, was it like a year? You said to me?
Yeah, and it was nice. We started out as friends, so I like that, by the way.
Yeah, that's Yeah, I think so as well.
The best. Right?
If you don't have a friendship, then it's kind of hard to have that connection with a partner. If you're gonna try to be with them for a serious relationship, it's like, I only like you for what? I can't even sit down. We can't laugh. We can't chill.
Exactly.
Yeah, so you have to have that connection.
እንደውም like አንዳንዴ I feel like ምንድን ነው like first date ወይ blind date ምናምን ሲሆን like you're just trying to impress people and you're just like, I don't think that's the real you.
You meet the representative.
Exactly. The president.
Yeah, right?
Exactly. The mayor ምናምን ነው የምታገኘው።
So what did you find like the most attractive thing about me to you?
I like hands.
Like my hands? Really? I've never got that before.
No way.
No way.
You're joking.
Like, what do you like about my hands?
No, it's just manly.
So, I mean, what if you find another guy with sexy hands? What's gonna happen?
Ooh, ተበላህ።
No, that's it?
Right?
Just my hands?
But yeah.
Me, አፍንጫሽ ነው የምወደው።
No way.
Yeah, special. የተለየ ነው።
No way.
Yeah, seriously.
This is a first and I have never gotten.
You've never gotten that?
No way.
Really?
አፍንጫዬ?
Your eyes too. I mean, obviously, your whole face. But I mean, ይሄን ነው መጀመሪያ ያወኩት when you took off your glasses.
No, my glasses were so geeky, ድሮ. Like it was like those tiny ass, like እንዲህ ምናምን rectangle.
Those are my glasses. I have those exact glasses right now.
I just wear contacts instead, but yeah.
Did I just roast you?
You roasted me.
Did I just roast you? I'm sorry.
By the bonfire or the.
ወይኔ.
Yeah, I'm getting roasted like marshmallows.
I'm sorry.
It's okay. I like your nose.
Oh my God.
Is that weird? Never got a compliment on your nose? Good. Now you have it.
Thank you.
But you do have a beautiful face, a beautiful smile. You know it.
Do you believe in evolution?
Evolution? What, Darwin's theory?
Mm.
Yeah.
Do you believe,
But not that we evolved from monkeys, but
እሱ እንኳን it's iffy ነው። ግን እችኛዋ እየቀረች ነው። We just don't need it anymore.
Yeah, that's true.
Yeah, right? We had like እንደውም ተለቅ ያለ arch ነበረን፣ ተለቅ ያለ ጥርስ ነበረን ምናምን። ከዛ raw food ስንበላ ነው እንደዚያ ነው። ከዛ like ምግባችንን ማብሰል ስንጀምር our teeth got smaller, our brains got bigger. We discovered fire. That's how we changed everything. Like fire discovered ተደረገ, we started cooking food. ጥርሳችን አነሰ፣ brain ኣችን ሰፋ። It's just history ከዛ በኋላ።
You seem so educated, and I love that about you.
Really?
Yeah, it's really different. The conversations whenever I have with you, it seems a little bit more in depth, and I like that.
የቤተል አስተሳሰብ የማረከው ይመስላል። ግን ደግሞ ስለ ሌላም ጉዳይ ተጨዋውተዋል። በዚህ ዙሪያ ያላት አመለካከት ያስደስተው ይሆን?
This is the first one.
TCP ነበረ።
What about like you saw? Was that the one with the where they came and there was like all these racist white folks? Like was that the second one or the first one? The beginning part.
We that was probably እንትን ነው እንዴ the
Came out the KKK Klan, yeah.
Well, let's be lovers tonight and count the stars in our eyes. Discover how they align. Let's be lovers tonight.
ገና ስራ ከመግባት ዓለምን በእጅ መዳፍ ካልያዝኩ እያልክ ነው። እባክህ እዩኝ እዩኝ አበዛህ እኮ። ግን አዲሱ ስራ የጎደለው ነገር እንዳለ ግልጽ ነው። እዚህ አካባቢማ የሆነ ለውጥ ነገር ያስፈልገዋል አይመስልም? ብታምንም ባታምንም የዚህ ኩባንያ ህልም እውን የሚያደርገው መፍትሄው አንተ እጅ ውስጥ ነው። ምን እንደሚያስፈልገው ጠንቅቀህ ታውቃለህ። ምንም አይነት chart ም ሆነ የሂሳብ ቀመር አያስፈልገውም። ህልም አዳሽ ብለው የሚጠሩ ያለ ምክንያት አይደለም። ሚስጥሩ ምንድን ነው? ቀስተ ደመና ስፖንጅ።
አንቺ ሳትናገሪ ታድሪያለሽ። አንቺኛዋ ደግሞ ምንም አያመጡም ብለሽ እዚህ ይዘሽብን ትመጫለሽ።
እንዴት ነው ነገሩ?
እኔ የምለው አንቺ ቆይ፣ አንቺ ማይቆጣሽ ማይናገርሽ date የት ነበር?
ምን ብለሽ ልትቆጪኝ ትችያለሽ? እኔ እኮ ስነ ስርዓቴን ጠብቄ
የት ነበር date ሽ?
አልነገረችንም።
ወጣሁ።
መች ነገረችን?
ስነ ስርዓቴን ይዤ
ስትመጣ የሆነ ተሽቀርቅራ ጥቁር ቀሚስ አድርጋ
Scenery ለብሳ መጣ።
የት ነበር?
Babe እኮ ነው ይሄን እቺን ቀሚስ አየልኝና babe ነው።
ማይናገርሽ?
ልጅ እኮ babe በስንት ሰው babe ተብሎ ትጠራ።
የምሬ ነው፣ የምሬ ነው፣ የምር የምር ምሳ ምናምን በላን ምናምን ነገር እና ከዛ የማታ ፕሮግራም ነበረን ማለት ነው።
የት?
እንዴ ቀስ በይ አልጨርስልሽ እንጂ እኔም አላፋጠንኩሽ። የትኛው አልጋ ላይ ተኛሽ ስልሽ እኮ የት ምን ብለሽ ነው ያለፍሽው?
እየበላሽ ነው ቆንጆ።
እስቲ ተይኝ አንቺ እየበላሽ እየበላሽ አትበይ። ከዛን ማለት
ይደርቃል።
አልበላም እኔ በኬክ አሸውዱኝ። ቆይ ላውራ።
ታውራ ታውራ በእናትሽ።
ከዛ ልቀጥልሽ።
I've been counting Down the minutes, down the hours till I see your face. It's been a long year, but baby, I can hear the sleigh bells tonight. I've been pacing back and forth like a child waiting for the day. It's been a long way, but baby, Santa's coming tonight, and he's bringing me you, baby, you, darling, you, baby. Santa's coming tonight, and he's bringing me you. I've been
አስቆየሁ በጣም።
አይ፣ ትንሽ ነው ያስቆየሽኝ።
ትዕግስትህን እንዴት ነው ተፈታተንኩት? ትዕግስትህን አስጨረስኩ።
አይ፣ አልጨረስሽም። ይሄ ቦታ ታውቃለሽ? ሄጀሽ ታውቃለሽ?
በመከራ ነው የመጣሁት። አጠያይቄ አጠያይቄ በመከራ ነው የደረስኩበት።
Exclusive። አንቺ exclusive ስለሆንሽ ወደ exclusive አመጣሁሽ። እ? ዛሬ እኮ የጾም ፍስክ ነው።
የጾም ፍስክ ነው።
አዎ፣ ሊፈታ ነው። አዎ።
የቀን ምንድነው? ቅዳሜ ምን ነበር የሚባለው? የሆነ ነገር ይባላል።
እ?
ዛሬ ያበደ የቅዳሜ ቀን ነው የአመቱ ቅዳሜ ነው።
አዎ፣ ትክክለኛ። አሁን ግን ስጋ ልትበይ ነው ዛሬ። ተዘጋጀሽ?
ስጋ?
አዎ።
No ስጋ።
ለምን? ጨረሰ እኮ ጾሙ አልቃል።
አይ no፣ አንተ ስትበላ ያው ጠግባለሁ።
በአይንሽ ነው የምትበይው?
በአይን አዎ።
አዎ፣ እሺ። እንዳይጓጓሽ እኔ ስበላው።
ገና አዘሃል?
አላዘዝኩም፣ ግን ያንቺ እየጠበቁሽ ነበር። ምናልባት ስጋውን
ይቸገሩልናላ። የኔንም እንጠይቃቸውና አዎ።
የጾም ምግብ ካላቸው እሺ እንጠይቅ።
ካልሆነ ያው አንተ ጠገብክ ማለት እኔ በቃኝ ማለት ነው።
Wine ግን ትጠጣለሽ አይደለም?
እሱም ባይሆን እቸገራለሁ። ምግቡ ይቅርብኝና።
ለጾም?
አዎ ይቅርብኝ፣ ወይኑን ብቻ ጠጣለሁ።
አዎ፣ wine ኑ ትጠጣለሽ?
አዎ።
እንዳትሰክሪብኝ።
ማለት አንተም ትጠጣለህ።
አይ ፉት ፉት እላለሁ ግን ጭልጥ እንደምታደርጊ።
ፉት ፉት እንላለን። አዎ፣ ጭልጥ ሳረግ ጭልጥም ታደርጋለህ።
ኧረ ኧረ ሆዴ አይችለውም።
እኔም አልችለውም።
እሺ እናያለን እስኪ።
ሰላም ጤና ይስጥልኝ።
ሰላም።
ቅድስት እባላለሁ።
እንዴት ነሽ?
እንኳን ደህና መጣችሁ ወደ Exclusive ሬስቶራንት።
ቆየሽን።
Check አድርጉትና ሜኗችንን ጥሩ ነገር አለ።
በጣም አሪፍ። This is one of my favorite restaurants. Rahel, this is one of the best steakhouse እዚህ የአዲስ አበባ ያለው። እኔ የማዘዘው አውቃለሁ። የ ribeye steak ይሁን well done።
The best nice ምርጫ።
እሺ thank you በጣም ለእኔ ለእሷም ደግሞ ጥሬ ስጋ የላችሁም?
ጥሬ ስጋ።
እኔን አትጠይቀኝም እንዴ? እኔ ጾመኛ ነኝ።
አይ፣ አይ፣ ቆይ፣ ቆይ፣ ቆይ። አይደለችም።
ጾመኛ ነኝ። እኔ
ጾም እኮ በምግብ ብቻ አይደለም።
አንተ ምን አይነት ኃጢአተኛ ሰው ነህ? እኔ ጾመኛ ነኝ።
እሺ ቆይ እስኪ አሳ አለ አይደለም?
No, no, no፣ አሳ ምናምን አይደለም። በቃ ጾም አለው።
ቆይ እስኪ Nile perch እንኳን ሳትቀምሺ እንዴት ይሆናል?
የኔ እህት የጾም ነገር በአንቺ ምርጫ ምናለ አሪፍ ነገር?
እሺ ቆንጆ ነገር ስፓጌቲ tomato sauce አድርጌ ላምጣልሽ።
በቃ አድርጊ።
ቆንጆ ነው እሱ። እሺ።
ግን ምን አይነት ሰው ነህ?
እናመሰግናለን።
ምን ማለትሽ ነው?
ምን አይነት ሰው ነህ? እኔ ጾም አለው ካልኩ ገግመ ጾሙን አቋርጩ ይባላል።
አይደለም Nile perch እንዴ ጾም እኮ በምግብ ብቻ አይደለም እኮ፣ በንግግር፣ በሀሳብ፣ በሁሉም ነገር ላይ ነው።
ኃጢአት አይደለም። እሺ አልገባኝም። አሁን ከንግግርሽም ጹም እያልከኝ ነው ያለው?
አይደለም፣ እንደዚህ እሱ አይማታም በጭንቅላት በጾም ላይ አታውቅም።
መቼ ነው የመታው? ቆይ በንግግር አንተ ግን
ኧረ ኃይለኛ ነሽ። ቆይ እስኪ ብትቀምሺ እኮ ምንም ኃጢአት የለም።
No No፣ አንተ ቅመስልኝ። አንተ ከበላህልኝ በቃ እኔ ይሞላል።
ይሄ እኮ እሺ እንዲመችሽ አድርግልሻለሁ።
ይሄ እኮ ምን እስቲ ንገረኝ፣ ምን ልትለኝ ነው?
አይ አይ Special date ነበረ ሀሳቤ፣ ምናልባት ረስቻለሁ ነው።
አይ ንገረኝ። በፓስታ date አይሆንም እንዴ?
ፓስታ ሌላ ቦታ ሞልቷል። እዚህ እኮ exclusive ስለሆነ የ exclusive ነገሮች እንድታይ ነው። የት ልጀምር? እሷ ቀጥታ ገባች ወደ ጭቅጭቅ። እኔ ገረመችኝ።
አንተ ግን ትገርማለህ። እንዴት ጾመኛ እንደሆንኩኝ አታውቅም።
አርባ አይደለም እኮ።
አርብ ይሁን አይሁን አይደለም። ብዙ ጊዜ ጾም ነው ጾም አለው እያልኩ ካልነበር ሰሞኑን?
ያው ግን አልችልም አላልሽኝም? ባለፈው ጊዜ ከባድ ሆነብኝ አልቻልኩም።
ከእኔ አንደበት ወጣ አይ maybe ቀምቅሜ ስለነበር እሱ ይሆናል እንግዲህ ያሳሳተኝ።
እንዴ አላልሽኝም? እሺ።
እናንተ እኔ በሳሳት አንተ ብታርመኝ ምን አለ?
እንዴ እኔ ማንም ሰው አላርድም።
አታስቀኝ፣ መሳይ አልስቅም።
እንዴ ምን መቼ ሳኩ? እኔ እኮ ምን
ማረም እሺ፣ እንዴት ልበል? እኔ እንደዛ ብዬ ጾም ትቻለሁ ከበደኝ አልኩ አይደል?
አዎ።
ራሄል no ጾምሽን ለምንድን ነው ማጨርሺው? ጾም ቀልድ ነው እንዴ? ጨዋታ ነው እንዴ?
አይደለም፣
ለምን አጨርሺም ብላ አትመክረኝም?
ፋሲካ እኮ ፈታ።
እና እስቲ አንድ cheers እንባባልና ስጠጣ እዚህ ጋር ከተከፈተ አታስቀምጠው፣ ጠጣ።
እሺ የኔ ጿሚ።
ከዛሬ ስንግባባ ነበር እንዴ? ዛሬ ምን ተገኘ?
Peace ነው መቼ?
እነዛ ሁለት ሴቶች ቆይ ምን አድርገው ነው የለቀቁክ?
የሆነ juju አደረጉብኝ።
ምንድነው juju?
አይ የሆነ magic ምን እንጃ ምን ልልሽ። አይ ስትሳቂ እኮ በጣም ደስ ይለኛል፣ ግን እንዳሳቅሽ እፈልጋለሁ።
አይ ሳቄን እንደምትወድ አውቃለሁ።
የታገልኩ ነው።
በመሀል በመሀል ግን አንዳንድ ቁም ነገር እያወራን ስንስቅ ነው አሪፍ። ዝም ብለን ስንስቅማ ጥሩ አይደለም። ህይወት ላይ ዝም ብሎ መገልፈጥ አለ እንዴ? መገልበጥ ማለት
መገልበጥ ማለት ነው ከባድ ነው። ችግር ቆይ እኔ በእንግሊዝኛ ባወራ እንደዚህ እንደምታይ
ማለቴ ህይወት ስትጀምር ዝም ብለህ እየሳቅክ አይደለም ማለት የሆነ የሆነ ሰዓት ላይ ቁም ነገሮችን ማውራት አለብን።
አዎ።
ስለዚህ ቁም ነገር እያወራን እየተጨዋወትን መሳቅ ያስኬዳል። ጥሩ መንገድ ነው።
አዎ።
ዝም ብለን ከገለፈጥንማ እቺ ዝም ብለን በመገልፈጥ አለቀ እኮ ምንም ሳይስተካከል።
መገልፈጥ ምን ማለት ነው?
መሳቅ።
አዎ መሳቅ።
መገልፈጥ ምን ማለት ነው አልከኝ። ማሪ ከበላ በኋላ ነው መሰለኝ ዛሬ የሆነ መረዳት የምትጀምረው፣ እኔን ለምንድን ነው መግባባት የምትጀምረው ከበላህ በኋላ ነው መሰለኝ አይደል?
ምንግባባን? አዎ።
እና በጣም ተናደደች። ያው እኔም እንኳን ምን እንደምትለኝ ግራ ገባኝ። ግማሹ ጊዜ የምትለው ነገር ዝም ብሎ ፍዝዝ ብሎ ነው ማያት እና እሺ እሺ ነው ምላት።
ራሄል አታስቢ፣ ፈታ በይ። ኡፍ ወይ በይ።
እኔ ፈታ እያልኩ እንዴት ነው መፍታታው? አንተ እኮ ምንም እየተረዳኸኝ አይደለም።
እንደዚህ በይ እስኪ፣ ኡፍ ወይ በይ እስኪ እና እንደዚህ ፈታ በይ። አይመችም? እኔ እኮ እዚህ ያመጣሁሽ
ከዛ እንዴ ልሳቅ እንዴ?
እኔ እኮ እያስመጣሁሽ ትንሽ ፈታ እንድትይ፣ wine እንድትጠጪ፣ steak እንበላ፣ እንጫወት፣ እንደ ደስ ብለኛል እኮ ከአንቺ ጋር ሰዓት ማሳለፍ።
እንዴት ነው እሺ ቁም ነገር ላወራ የምችለው ዛሬ?
መቼ ነው? በድብድብ አይደለም እኮ።
መች ነው የደበደብኩህ?
የደበደብሽኝ ነው እኮ በንግግርሽ እንዴ። እኔ ያው 200 ቃሎች ብቻ ነው የማውቀው። ያው ሁሉሙን አልኩት። ምን ሌላ ለለሽ? ወደ እንግሊዝኛ ለቀይር ወይም ወደ Spanish ለቀይሩ?
ነው ወይ? እኔ የወደድኩህ በአማርኛ ነው እና እኔ ከአማርኛ ካትቀየርብኝ።
በጣም አሪፍ ሰው ነች። በጣም like ደንበኛ አበሻ ሴት የምትባል ናት እና like ያው ጨካኛ ነች። ስትመጣ ኃይለኛ ነበረችብኝ፣ ግራ ገባኝ። ስንሄድ ወደ Exclusive ነበረው የሄድን ምግብ እንበላ ምሳ። ጿሚ ነች። እሷም ደግሞ ያው ስሞክራት ምናልባት ስጋውን ስለሚያምር እና ደስ ስለሚል አሪፍ ነው። እሷም ደግሞ እንደምትወደው መሰለኝ፣ ግን ጿሚ ስለሆነች ያው አሳ እንኳን አልቀመሰች፣ ፓስታ በላች።
ተቃጠል እንዳቃጠልከኝ ለማለት ነው በዚሁ አጋጣሚ።
መቼ ተቃጠልሽ?
መቼ ተቃጠልሽ? ሰሞኑን እኔ ነኝ ምን እንዴት እንዳለፍኩ እኔ ነኝ የማውቀው።
ጀግና ስለሆንሽ ነው።
ምንድን ነው ጀግንነት?
እንዴት
እኔን ጀግንነቴን በንዴት ነው እንዴ? እኔም በማስቀናት እኔም በማናደድ ነው ጀግንነት የምታየው?
ትንሽ። አዎ ትንሽ።
Not fair ብላ ያው ምን ትቆጭኛለሽ፣ ለምን ትኮሳተሪባኛለሽ ስለምትለኝ ግዴታ ነው በመሀል ፈገግ ማለቴ እንዳታኮርፍብኝ።
አዎ ኮስታ አንቺ ነሽ የምታኮርፊ እንዴ? ኮስታራ ሁሉም ጊዜ በእኔ ላይ እንዳታፈጪ ስንቴ ነው የምልሽ?
በእኔ ላይ እንዳታፈጪ።
አዎ።
መች እንዳፈጥብህ ራሱ ጊዜውን ሰተኝ ነው። ቆይ አፈጠጥሽ አፈጠጥሽ የምትለኝ?
ስትናጂ እኮ ከሩቅ አያለሁ እንደዚህ ታይኛለሽ።
ታዲያ ለምን ታናደኛለህ?
አውቄ እኮ አይደለም። ትናንትናም እንኳን ሳይሽ እንደዚህ ነው ያልሽኝ ከሩቅ አታስታውሺም?
እኮ የትም እየዋልክ እየመጣህ ነዋ እንዴ? ዋልክ እኮ ሌሊት ሰው ከተኛ በኋላ ምንድን ነው መግባት?
አንቺ ደንበኛ አበሻ ሚስት ነሽ። ደንበኛ አበሻ ሚስት ነሽ።
የምሬ ነው። ጠዋት ትወጣለህ፣ ሌሊት ትገባለህ። ከዛ ስያዋራው check ም አታደርገኝም። Ignore ምንድን ነው እንደዚህ? ትላንትና ስትመጡ እንዲህ እንዲህ እያልኩ ካልነበር እያልኩ አልነበር?
አዎ።
ምን ማለት ነው ራይል ለምንድን ነው እንደዛ ያለችኝ ብለህ ጥያቄ።
ቆይ ነገ ሳገኘ
ነገ ሳገኝ አይደለም ለነገ ለምን ታሳድረዋለህ? እንዲህ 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 አልኩ አይደለ? ራሄል ለምንድን ነው እንደዚህ ያለችኝ ብለህ ከመሄድ በፊት አንዴ ብታስጠራኝ ምን ችግር አለ?
ኃይለኛ ኃይለኛ ሚስት ነው የምትሆኝ አይደለም?
በቀላሉ እንዴ አንተ ጥፋት ስታጠፋ ችላ ብዬ እንዳልፈው ነው። ጥፋትህን ታምንና ፍቅር ትሰጠኛለህ በይቅርታ።
ቆይ ባሌ በጥሩ ሰዓት ሳገኘው
እንደዚህ አናግረዋለሁ። ሀርደኛ ነሽ።
ሀርደኛ አይደለሁም።
እኔ ፈራሁሽ። አይኖችሽ ሳይሽ እንደዚህ አልሽኝ፣ እንደዚህ አልሽኝ፣ እንደዚህ አልሽኝ፣ እንደዚህ አልሽኝ።
ምንድን ነው የሚያስፈራ? ምንድን ነው ራሄልን እፈራታለሁ።
እንዴ ምን እንዴት እንኳኳለሁ በበራፍሽ በሞች
ቆይ ራሄልን ታዲያ ትኮሳተራለች፣ እፈራታለሁ እያልክ ልሸሸኝ ነው እስከ መጨረሻው ወይስ ተጠግተህ ማዋራት ነው የሚቀለው?
ኧረ ወንድ እኮ ይቀርባል፣ ግን መሸሽ አንቺ በጤነኛ አልመሰለሽኝ በዛ ሰዓት እና በቃ በሄድን።
እሺ ሳቂታ ነሽ ብለኸኛል።
አዎ።
መተህ እንደምስቅ ታውቃለህ። አይ ራሄል ትረሳዋለች፣ እኔ አጠገቧ ብሄድ በዚህ በዚህ ብዬ ላስረሳት እችላለሁ የሚለውን ነገር እንኳን አልሞከርክም።
ለማንኛውም ግን ይቅርታ እጠይቅሻለሁ ካስከፋሁሽ በዛ ምክንያት። ሀሳቤ እንደዛ ማድረግ አይደለም፣ ግን ብዙ ሰዓት ከቤተል ስናለፍ ደከመኝ ራሴም እና ሳይሽ ቆይ ነገ ምናልባት ይሻላል ስነጋገር ምናልባት እርስ በራሳችን አንጣላም።
እሺ አሁን እንድስቅ ትፈልጋለህ?
አዎ፣ እንዴ።
እና ተሳመኝ፣ ቅጣት።
እሺ ቅጣት ነው እሱ። ቅጢን ቅጢን ቅጢን።
Thank you። በቀላሉ ግን አልረሳሁትም።
እንዴ እንዴት?
ስለሳምከኝ ብቻ አልረሳሁትም። እሺ ብዬ አለፍኩኝ። ግን ከዚህ በኋላ ትምህርት መውሰድ አለብህ ማለት ነው።
ወሰድኩ።
ስኮሳተር ምናምን መተህ ልታናግረኝ፣ ራሄል ምንድን ነው የከፋሽ፣ ምንድን ነው የደበረሽ ብለህ እንድታናግረኝ።
እሺ። ይቅርታ ጠይቅ ይቅርታ ጠይቁ፣ ግን ስለምን እንኳን ግራ ገባኝ። ግን በጣም አሳቅችኝ። እንኳን ስትቆጣ ይህን ያህል አትቆጣም።
ሰላም እንዴት ና what is it?
እንዴት ናችሁ?
እንዴት ናችሁ? Okay. All right. ቤት መግዛት what is it?
ቤት መግዛት ትፈልጋለህ?
Man, I'm gonna just do it in English, bro. Listen, my apologies. I'm still working on my Amharic, but I definitely gave it a try. My name is Yanni Kifle, and I'm the CEO of Your DMV Team Realty, one of the top real estate teams in the DC metro areas, or what we like to call Little Ethiopia. There are amazing real estate investment opportunities here with huge upsides. So if you're interested in finding out more, check out buyushomes.com.
አንቺ እንኳን ለእኔ ስታስቢ ምን አይነት ትዳር ነው የምትፈልጊ? ከዚህ ሀገር ወይም ከዚህ ሀገር ውጭ ቢሆን ይከብድሻል?
ባሌ የወሰደኝ ቦታ ትዳር ትዳር ነው እኮ። ባሌ የወሰደኝ ቦታ ሁሉ እሄዳለሁ።
አይደለም?
በመጀመሪያ
አይ ግን ከቤተሰብ መጠራጠር ምንም ነገር እንደዚህ ይህን ያህል ያስፈልጋል?
ቤተሰብ መጠራጠር ማለት?
አይ ማለቴ ያው እነሱ ፍቃድ መጠየቅ፣ ሽማግሌ
አዎ፣ እሱማ ባህላችን ነው።
አዎ።
ቤተሰብም ምን አይነት ነው፣ ምን አይነት ሰው ነው፣ ልጄ እንዴት እንትን ሊል ይችላል፣ እንዴት ትዳሯን ሊመራት ይችላል፣ እንዴት ትዳራቸውን ሊመራት ይችላሉ፣ ምን አይነት ሰው ነው? ይሄ የማንም ሰው ጥያቄ ነው እንደ ቤተሰብ።
ትክክል። ግን እኔ ከሁሉም ነገር በላይ እነሱ አይከፋቸውም? በመጣ በድንገት እንዴ ይሄ ዳያስፖራ ልጃችን ወርቃችን ሰረቀ እና ወደ አሜሪካ ወሰዳት።
እሱ እንደ የማንኛውም ሁሉም ቤተሰብ ላይ ያለ ነው። እንዴት በድንገት፣ እንዴት አሁን በአሁን በአሁን ምናምን ነገር ይባላል። ግን የኔ ፍላጎት ከሆነ፣ የኔ ምርጫ ከሆነ ቤተሰቤን አሳምናለሁ። እኔ የወደድኩትን ነገር መቼስ ሊወዱት ይችላሉ። እሺ አንቺ የምትወጂው ነገር ከሆነ ህይወቴ ነው ካልሽ ብለው እንግዲህ በምርጫ ይስማማሉ። ግን ባህላቸውን ይጠብቃሉ። ጥያቄ ይበዛብሃል አንተ። ከዛ ነይ እንውጣ ማታ ፕሮግራም ምናምን አለኝ እና ምናምን ነገር surprise ሊያደርገኝ ነው። Surprise አለሽ ማታ ምናምን ነገር አለኝ። እዛ ምንድን ነው ይሄ surprise ምናምን ብዬ ከዛን በመኪና እየሄደ ምናምን የሆነ ቀሚስ አየ ማለት ነው። ከዛን ይሄን ቀሚስ አንቺ ብትለብሺ ያምራል አለኝ። የምርህን ነው ምናምን ነገር። ከዛን ገብቼ ለክቼ ስወጣ ሌላ ታሪክ፣ ራሄል ልዕልት ሆና ወጣች። አላመንም ላይኑ ምናምን። ከዛም በኩራት ነይ የኔ ሚስት እያለ አልኩ። እና የኔ ሚስት የምሬ ነው።
እያለን ስንሰማሽ ልቤ ልቧን እያለን ስንሰማሽ እሺ ከዛ
ሞክሪ ስላት ታደርጋለች። መጥቶ ሊወስዳት ማለት መጥቶ ሊወስዳት ሲል እኔ ላዋራው እኮ ቆሜያለሁ ና ብላ እጁን ይዛ ማለት ነው እንዳረጋት
ማድረግ ነበረብሻ።
ምንድን ነው የማደርገው?
እንዴ ና ብዬ ወሰድኩት። የምን ችግር አለ? ይሄ
እኔማ respect ነው።
ልጁን ግን እንደዚህ ባታንገላቱ ጥሩ ነው። እሱ የሚወደውን ያውቃል እንግዲህ።
ለማንኛውም እኔ ባህሌን ጠብቄ በስነ ስርዓት ይኸውልሽ ባህላዊ ቤት ገብቼ እና የባህላችንን ወግ ማድረጉን እሱ ደግሞ ባህሏን ትወዳለች ብሎ እኔ አላመንኩም። እውነት 2000 ሀበሻ ይወስደኛል ብዬ ጭራሽ ነው ያልጠበቅኩት።
የባህላዊ ቦታ ሄድን 2000 ሀበሻ የሚባል እና በጣም ደስ አለኝ። እሷ ደግሞ መደነስ ትችላለች።
መሳያህ ራሄልን እዚህ ባህላዊ ቤት ያመጣት ለባህሏ ያላትን ፍቅር በማሰብ ብቻ ሳይሆን ሊክሳትም ፈልጎ ነው። መጀመሪያ የሄዱበት ምግብ ቤት የፍስክ ስለነበረ ምግቦቹን ማጣጣም አልቻለችም። ግን ሊክሳት ስለፈለገ በጾም ምግቦቹ ወደሚታወቅ አንድ ባህላዊ ምግብ ቤት ወሰዳት። እርሷም እንደወደደችው ግልጽ ነው።
አሁን የተለየ አይነት style ኦች መጣች። ስደንስ ገርመችኝ። I don't know, but ሁሉም like ፈገግታዋ አየው like she's very warm, very nice, very kind and traditional Habesha girl, which is what I truly like. It reminds me of home.
ኧረ በለው ራሄል እሳት ሆናለች። እዩዋት እስቲ፣ በፍቅር እኮ ነው እየተወዛወዘች ያለችው። አልተቻለችም።
ዳንሰኛ ነኝ አስሬ ስለምትል በቃ ማየት የሚፈልገው አንድ ነገር
ተመችቶት እኮ ነው። እሱ እኮ የለሽም አንቺ ቢገባሽ።
አይ ግን እንደሰማሁት እንደሆነ ግን አልወርድም ብላ ነበር አሉ። ከመድረክ ራሱ በግድ ነው ጎጥቶ ያወረዳት እሱ። ይሄ ቅሌት ነው።
ዋና ዳንሰኞቹን አባረሻቸው አሉ።
አባረርኳቸው።
በኢየሱስ ከዛ ከዘፋኙ ጋር
አባሪልኝ ብሎ እኮ ነው። እነሱን ማየት አስጠላ። እኔም ብቻ ነው በቃ ያለኝን ጥበብ ነው የፈለገው እዛ ጋር።
የሰማነው ሌላ ነበር።
ከዛ ከተማዋ በማታ ስታምር ብታዩት። ከዛ walk ማድረግ አማረኝ ከፍቅር ጋር።
አንቺ ስትደንሺ በቃ ልቤ ወሰድሽው።
እኔ አንተን ለማስደሰት ማላረገው ነገር የለ፣ አንተን እንጂ እምቢ የምትለው።
ኧረ ደስ ይለኛል።
በጣም የማይረሳ ደስ የሚል ጊዜ ነበር ያሳለፍኩት።
አዎ።
መቼ ነው የምንደግመው?
እንደዚህ ያው እኔ በባህል ልብስ ስመጣ ጾም ሲፈስክ እንጨፍራለን።
Promise.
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 Promise። ግን እንደ አንቺ ሰዓት ያሳለፍኩበት የለም።
ዝም በል። ለእኔ እንደውም መች ጊዜ ሰጠኸኝ ዛሬ።
እንደ ከመሬ ነው እንደ ነው ማለት ያረግን አዎ።
እኔ እንደኔ ደስ ያለ። ለምንድን ነው የምትስቁት?
ወይ ጉዴ!
ውዴ እንዳትቀስ በስ
ፍቅር በቃ ምንም ብለው እኔ ምንም
ኧረ ውዴ ቀርቶት አንዴ baby አንዴ ፍቅር።
ቀጺ ቀጺ።
አውክቼ አልመጣሁም እኮ እንዳንቺ
ሙያ ነው ሙያ ነው። ይቅርታ።
Oh my God.
This is ሙያ።
By the way ቆይ አንዴ ይቅርታ፣ ሎኤልን ረሳናት። ቆይ አንዴ ምንድነው ቀለም ለቀለም እንደዚህ ስትቀባቡ ምናምን አዎ፣ ተረሳ።
መጀመሪያ ሆነና
Romance ሆነ።
ተረሳ።
አንቺ
አይረሳም። የኛ ታሪክ ከትውልድ ትውልድ ይሄዳል።
ሰምተናል። ፓርክ ውስጥ የሚሆነውን ሰምተናል።
እንኳን የሰማሽ ምን ይሁን?
ሰማን ነገሮችን።
ምን ይሁን አይደለም እኮ እየመለስንልሽ ነበር እስካሁን ስትሰሚ የነበረው። ምን ይሁን መልስ አይደለም።
የጭፈራ ጭፈራማ መልስ አይደለም።
ንገሪኝ። እሺ ንገሪኝ፣ እሱንም ቢሆን።
በቃ እንትን አለን feeling ኣችንን ገብቶሻል። ሸክላው ላይ ተጻጻፍንና ከዛ ጭቃ አይደለም አንቺ ፋራሽ እንትን ነው ሸክላ ነው።
በጭቃ እሺ።
ሰርችልክ ለአንተ ደግሞ
አንቺ ነሽ ከምርሽ ነው?
እጅ ነው የሰራው። ስለዚህ የሆነ ነገር paint ታደርግበትና ለእኔ ማስታወሻ ይሆናል ማለት ነው።
ይሆናል።
እኔም ደግሞ ለአንተ paint አደርግልሃለሁ።
እንጀምር።
እንጀምር።
እሺ።
ሎኤል የህይወት አጋሯን ያገኘች ትመስላለች። አይኗ ላይ ፍቅር እንደያዛት ይነበባል።
Surprises ነው ከሁሉም ነገር በላይ። I guess that's my love language, my romance.
ባለፈው ጊዜ ያወራን አንቺ በጣም እንደ caring ሰው ነሽ and I love that about you. That's why you stood out ብዙ ለእኔ። እንዳትበልጭኝ አንቺ እንዴ በፍጥነት ነው መሰሪ።
ታዲያ።
እስኪ ረጋ በይ።
Romantic place ለአንተ የትኛው ነው? ምንድን ነው?
Like romantic place? I like visiting like museums, history ያለበት, like understanding like a lot of the different sceneries. It changes your view. I love beach. I love walking on water. Not on water, I'm not Jesus, but I mean on water parks. And now I think more than anything, just like spending that one-on-one time is just the most romantic thing. Surprise ሲሆን, it's anywhere. I could take you to a resort, like where we could spend time alone, which I think is nice. But I think even more so than that is the unexpected. So whenever, like I've been on a few cruises, like, have you ever been on a cruise?
No.
See, in design, like I want to do something you've never done before. That's what I think is romantic.
Romantic ነው ብለህ የምታስበው ሀገር like to go with me?
የት ነው? ወይም አንቺ የምትመስለኝ?
ሮም።
Rome, Italy. That's beautiful. I've never been.
Yeah.
አንቺስ?
I know, but I want to be there.
And yeah, I would love to. One of the places that's one on my bucket list, ያልሄድኩበት ግን ከሱ በፊት I really want to get a chance to go to Zanzibar.
Zanzibar.
And then for I think so, yes.
Is it a romantic place?
It's pretty romantic. And then have you ever heard of Seychelles?
Seychelles ሲባል እሰማለሁ።
If you like water, በጣም አሪፍ ነው። ከዛም also there's a, it's not here again. I would love to go visit Thailand.
Okay.
It's like a big tourist vibe. The water is so clear. Very beautiful. Swim ትችላለሽ አይደል?
ሞክራለሁ።
ኧረ ኧረ፣ እኔም አልችልም። ሁለታችንም ነው። በዚህ በኩል
እንደዚህ ሳይሆን እሞክራለሁ።
ለእኔ ከሁሉም ነገር በላይ ደስ ያለኝ ልልዌል like she's showing her true colors. She speaks her mind. You can see አስተዳደጓ በጣም ደስ እንደሚል painting ያደረገን የሆነው ሸክላ እና ከዛ የሰው አይነት አየው የኔም ደግሞ አረኩ በጣም ደስ አለ። As a couple, I would love to see አንቺ, like you told me about how you like forensic science. So I would love to see like በዛ በኩል ስትሻሽሊ ወይም እዛ ስትማሪ I think you'd be great.
Yeah.
That's an interesting passion. እሱ በጣም ነው የሳበኝ. Like it's for real, like የአንቺ አይነት passion በጣም ደስ አለኝ።
ወደድከው ግን?
አዎ።
So you push me like እንድማር?
Yeah, because I study criminal justice, so that falls kind of in the similar category. I would love to assist with that too. አንዳንዴ ስታጥኒ እረዳሻለሁ። Do you know your primary colors? I'm trying to make green. አረንጓዴ ቆይ እኔ
አረንጓዴ ለመፍጠር ሰማያዊና ቢጫ እስቲ እንሞክር።
Did you ever study art በትምህርት ቤት?
No, but like nearby.
Side passion?
Makes you more attractive. Like,
Like even whenever I asked you questions, ቆይ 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 ስሜ በትክክል አይደለም የጻፈሽ። ወይ ጉድ!
በአማርኛ ልጻፈው እባክሽ።
ስም ባወጣ ለአንቺ ስኳር ድንች።
ሁለቱንም ትወዳቸዋለህ ነው ወይስ like ምክንያት አለ?
አይ አንቺ እኮ እንደ ስኳር ነው የምታወሪኝ። ደግሞ ቀለምሽ ቀይ ስለሆነ ድንች ነው የምልሽ።
ድንች ቀይ ነው እንዴ?
What do you like? Do you believe in like astrology and all that other stuff? Or are you more interested in like real, real connections? To me, one of the biggest turnoffs is ሰው ስታገኚ and they're like, "What's your sign?"
I already finished.
ኧረ ስምሽ አታስተካክዪ።
እንዴት ላስተካክለው? You have it.
What?
ላስረክብልህ።
አወለቅሽው?
My bag is big.
ነይ፣ ተባረኪ። ቆይ ነይ ነይ።
ተባረኪ።
በስመ አብ። ነይ።
ካለሽ Okay.
I gave you ንቅሳት.
ከዛ painting ነበረው። በ painting ቀስ በቀስ ፊቱ ላይ ፊቴ ላይ እንደዛ ነበረ።
ፊትሽ ላይ ምን አደረገብሽ? ፊቱ ላይ ምን አደረገ?
paint ተደራረግን።
እሺ።
በቃ ቀለም በቀለም ነበረ።
ሸክላ አደረገሽ። ከዛስ ፓርኩ ፓርኩ ወሬዎች ሰምተናል።
paint አደረገብኝ። ምኑ?
ስመሸዋል አሉ፣ ይመስላል አሉ።
ምኑ ነው የምስመው?
ምኑ ነው የምትስሚው? ተነስቼ ላሳይሽ። ምን
ሳምሹ?
ቆይ።
ወይ ጉድ!
ምን ይሁን?
ጉድ ነው ዘንድሮ።
ጉንጩን ነው የሳምኩት። ምንድን ነው?
አሁን ጉንጭ ከሆነ ኑሮ
በጣም ደስ የሚለው ጊዜ አየን። ውሃውን ሲደንስ፣ መብራቱን ሲያበራ በጣም ደስ ነው የሚለው ነገር እና for me it was just a nice warm experience getting to know somebody, and also from her what I saw was a lot of like true colors, and I really appreciated that about her.
የማይታይ መስሎሽ ከሆነ የጣል ጊዜውን ጠብቆ።
ወይ እንደሷ በደንብ ካሜራ crew አባረሽ።
አባርሬ ነበር። By the way ካሜራ off ነበርን።
እሺ።
እኔ እንኳን ሌላ ነገር አስቤ አይደለም። ሲደክሟቸዋል እነሱ፣ እኛ የተዝናና ነው፣ እነሱ ስለደከማቸው።
She's fasting, so she had the ጾም lasagna, which is great, high altitude, thank you. I loved it. I had a wonderful date with her, and it gave me a chance to really see what she's about.
የሚያቃጥል ይመስላል።
በነፋስ እንደዚህ። አይ ላንቺ ነው።
ኧረ እፍ ብለህ ብላ።
እሺ እኔ ላጎርስሽ።
No.
እሺ።
Hot አዎ፣ እፍ እንድትለው።
ምን አልኩሽ?
እንደ አባቴ ሰማኝ።
እንዴት?
Comfort zone ሆንከኝ። Like ራሴን ነው የጣልኩት አንተ ጋር። እንዴት ነው ራሴን ነው የሆንኩት፣ ሌላ ማንነት አልፈጠርኩም እና ያ ደስ አለኝ።
እና ተስፋ አያስቆርጥሽ?
አልቆረጥኩም።
አዎ።
የባሰ ተስፋ ኖረኝ እንጂ አንተ ጋር።
እሺ። እና እየወሰንሽ ነው? በጣም አሪፍ።
እሱ ጋር ነው ፍቅር የማውቀው።
ከልጅነት ከአባትሽ ጋር?
ቤተሰቦቼን ነው ፍቅር የማውቀው። ስለዚህ እሱን እያየው ስለሆነ።
እመስለዋለሁ።
እሱ ትንሽ ጠይም ነው።
ግን በጸባይ።
በጸባይ ያው ላይ እንደሱ ነህ።
ግን አባትሽ አትሳሚውም፣ እኔን ነው መሰለኝ።
Comfort ሰው እንዲሰማው ታደርጋለህ።
አዎ እንዴ እንኳን ደስ አለሽ፣ እኔም ደስ አለኝ። ነይ እስኪ ቅረቢኝ። ወላ ደግሞ አንቺም የተለየ ስለሆነች በጣም ነው ደስ ያለኝ። I just want you to know that I'm taking you በጣም serious right now, and I hope like አንቺ እንደኔ ስሜት አንድ ነን።
አንድ ነን ካምባሉ።
ላጎርስሽ?
እሱማ ጾም አለው፣ እኔ ላጎርሰው።
አዎ፣ እሺ አንድ ይጣላል።
ሁለት ነው እውነት። እሱ ግን ትኩስ ነው። ቆይ ጉስ have some drink.
What's good?
So የሆነ ጥያቄ ልጠይቅህ።
ጠይቂኝ ጠይቂኝ።
Did you love me more?
Do I love you more than when I first saw you? Of course. አሁን እጅ የያዝን እንዴት አልወድሽም?
በእጅ ነው እንደ like your feelings
Oh, how I feel? Of course. እንዴ every time I look at you በአይንሽ ነው የምሰምጠው። የተለየው አይነት መልክ ስላለሽ እና እውነተኛ ስለሆንሽ እኔም ውስጤም በጣም ደስ ያለኝ ነው። Like to find someone that's real and true. Also እንዴት ራስሽን እንደምትያዢ like reserve ትንሽ ነሽ፣ ግን አሁን ትንሽ ፈታ ፈታ ስለምትይ።
ኧረ ፈታ ነኝ።
ፈታ ነሽ? አዎ። And I'm very thankful that I have a chance to take you on this romantic date. Can we have a cheers?
Yeah.
It's a beautiful day with a beautiful woman.
Thank you. ስለዚህ I have a chance አይደለ?
Chance burn.
Not to be eliminated.
Not to be eliminated, and there you have a chance to be the one. How long do you think it takes you to like feel like real feelings, like ከሰው ጋር ስታገኝ?
ቶሎ ነው ሰው የምለምደው።
ቶሎ ነው ሰው የምወደው። ጊዜ ይፈጅብኝ።
Really? እውነት እንኳን ትንሽ ጊዜ ያስፈልገኛል፣ ግን እውነተኛው ከሆነ like በአንድ አፍታ like I want to move forward. እንደዛ አይነት feeling አለሽ too?
ህይወታችን እንደሚመስለው እስቲ like do I come to like Texas or እንዴት ነው የምንኖረው?
ከዚህ በኋላ ያው ምንም ሚስቴ ከሆንሽ እሺ ካቀበልሽኝ እንደዛ እኔ አሁን like ከዳላስ እና ከኢትዮጵያ ነው የምኖረው። አሁን ዳላስ ህይወቴ is good. ኢንሹራንስ ነው የምሰራው። It's not that hard. I do corporate, so I can work remote. I can still spend time with you, and I plan on having kids, so that would be my dream to have that. But also Ethiopia ሌላ መንገድ እየከፈተልኝ ነው እና በጣም ደስ ያለኝ ነው። I love to be around an atmosphere where I feel like is my true calling. And now, like coming back here, it just, to me, it feels like home. So I always want to picture a life in Ethiopia. So I'm not against either way, but I know like as I'm working here, I could see a life here. አንቺስ?
ወይ ግን በዚህ ሁለት ጥያቄ አለኝ። Like ቴክሳስ like በመጣም like ቶሎ እንትን አይደለም አይደል? አልመጣም። So long long relationship እንዴት ነው?
Well, as I'm going back every 6 months, ልጅ ደግሞ እንደ ያለኝ ታውቃለሽ። So as I'm going back and forth, ልጅ አሁን 15 ዓመቱ ነው, he's in high school. So I spend time there with him, but I come back every 6 months. So እንደዛ የሆነ like 6 ወር እንኳን እዚህ፣ 6 ወር እንደዛ። So እስከ አንድ ነገር እስከሚሳካ እንደዛ አይነት ሀሳብ ነው የሚመስለኝ።
6 ወር አይከብድም ትንሽ?
6 ወር መጥፋት ለአንቺ ይከብድሻል?
I'll try my best and come there እና ነው ካርጌ surprise ማድረግ።
ኧረ በጣም ደስ ይለኛል እንደዛ ካረ።
አይ ግን እኔ ነኝ መጀመሪያ ስትመጣ ልዋልን ያየኋትና እናንተ ከጸዳ በኋላ ነው የመጣችሁት። የምር የምር እኔ አንቺ አልተዋጠልኝም እስካሁን።
ኧረ አንዴ ቆይ፣ የምትለው ምንድን ነው ያልሽው? ከበር ስገባ የዛ ቀን
እንዴ ይሄ ሌላ የዚህ ጋር ይሄ ከንፈሯና ይሄ ይመሳሰላል ወይ?
Painting ኡ ነው እንጂ።
ከዛ እዚህ ጋርም ነበር እናንተ ጠርጋ ነው አንቺ እና አንቺ የመጣች ሰዓት ተጠርጓል።
Smudge አድርጎ ነበር።
የምር።
ተጠርጓል ብላ ራሷ አንቺ ሲጀመር
ታሪክ ናት። እሺ በስመ አብ።
ባለጌ።
መኖሩ ራሱ አንድ እንትን ነው።
እኔ እኮ እንደናንተ ምልክት ይዤ አልመጣም። ለዛ ነው።
አይ this is respect እኮ ዝም ብሎ እንትን የለም። ቆንጆ።
እሺ ይሄ ምን ስታደርጊ ነው ታዲያ? ቀልጦ ነው የወረደው?
ላቆ ይሆናል።
ቀልጦ ነው የወረደው?
ሙቀት አለ። ሲስመኝ ሞቀኝ መሰለኝ ከንፈሬ እንትን አለ።
እዚህ ጋር ይመጣል ነገርየው።
እንደዛ ነው።
እሺ።
ምን ነው አንቺ?
አንገበገባት።
ቢያኔ ቆንጆ።
የኛማ በቃ ከ lighting ጋር በቃ።
ለምን አንጨፍርም ግን? እየጨቀጨቃችሁ ግን ያንቺ አናዶኝ።
አዎ፣ ጉራጌኛ እንጨፍር። ፋራ ቀልሽ።
ኧረ አቶ ሉል ነይ ና ና።
ተው ተው፣ please አትጣሉ። እባክህ እንዴ።
አድረሽ መምጣት
ነው። አንቺ ሌላ አሬ መጣው ነበር እንዴ?
በፍቅር።
ሴቶቹ ቀስ እያሉ መዝናናት ጀምረዋል። ከብዙ ፈተና በኋላ አሁን አራቱ ብቻ ቀርተዋል። አብረው በመሆናቸው ደስተኛ ቢሆኑም ይህ ውድድር ስለሆነ አንዳቸው ብቻ ማሸነፍ እንደሚችሉ ያውቁታል። አሁን ላይ ግን እርሱን ማሰብ አይፈልጉም። የዛሬዋን ምሽት በመደሰት፣ በመጨፈር፣ ከጭንቀት በራቀ መልኩ ነው ማሳለፍ የሚፈልጉት።
ምንም ቢሆን እነዚህ ቆነጃጅት ተወዳዳሪዎች ብቻ ሳይሆኑ በጣም ድንቅ ሴቶች ናቸው። ምን እንደሚጠብቃቸው ሳያውቁ ብዙ ሰው ለማድረግ የሚፈራውን ነገር በድፍረት ለመሞከር የመጡ ጀግኖች ናቸው። ለመወዳደር ብቻ ሳይሆን አዲስ ነገር ለመሞከርና ካለላቸው ደግሞ የውሃ አጣጭ የሚሆናቸውን ፍቅረኛም ለማግኘት ነው የመጡት። ምን ይታወቃል፣ የዛሬ ዓመት አንድ ልጅ ዱብ አድርገው ይጠብቁን ይሆናል። በስተመጨረሻ ግን አሸናፊው ማንም ቢሆን በሁሉም ሴቶች ልንኮራባቸው እንደሚገባ ግልጽ ነው። ለመዝናኛ የምንመለከታቸው ብቻ ሳይሆኑ በሁላችንም ሕይወት የምናገኛቸው ጓደኞቻችን፣ እህቶቻችንና ልጆቻችን ናቸው። የመጪው ትውልድ መሠረት የሚሆኑ እናቶችም ይሆናሉ። የማኅበረሰባችን ልብ ትርታ ሴቶች ናቸው። የአንድ ሀገር ውበት፣ ጥንካሬና ደግነት የሚመነጨው እነዚህን ከመሰሉ ነው። ከዚህ ረጅም ጉዞ የተማርነው አንድ ነገር ቢኖር ሁላችሁም ልዩ እንደሆናችሁ ነው። መሳያህ እንደናንተ አይነት ሚስት ካገኘ በእውነቱ በጣም ዕድለኛ ነው። ለሁላችሁም መልካም ዕድል ብለናል።
All right, ladies, I'm glad we're here gathered together to celebrate this holiday. I'm so happy to have all of you here, blessed in high spirits. I want to wish every one of your families and yourselves a wonderful new year, a wonderful Buhe. በጣም አሪፍ ጊዜ ነው ያሳለፍን, and I know this is the start of a new chapter ለሁላችንም። I think all of our lives will be headed in the right direction, and I would love to celebrate this with all of you.
ይሄንን ጊዜ እድሜ ጤና ሰጥቶን በሰላም በፍቅር ላደረሰን አምላክ እግዚአብሔር የተመሰገነ ይሁን። እንዲሁም የዚህ እድል ፕሮግራም የእኛ በመጀመሪያ በመሆናችን በጣም ደስተኛ ነኝ እና ቀጥሉ።
አሜን በሉ በደንብ። የዓመት ሰው ይበለን።
አሜን።
አይለየን።
አሜን።
መሳያ የወደድከው ሁሉ ያጋጥም፣ ወልደህ ለመሳም ያብቃ። ቤተሰቦቼ አስተምረው እዚህ ያደረሱኝ ጤናና እድሜ ለነሱ ይስጥልን። ከቁጥር አያጉለን ሁላችንንም። እኔ ባጎደልኩት ቸሩ መድኃኒዓለም ይሙላ። ኬር
ኬር።
ኬር ይሁን። ሶስት ኬር በሉ አንዴ። ኬር ይሁን።
ኬር።
አንቺ ቤተል።
እኔ ልበል? እሺ። አመት አመት ያደርሰን።
አሜን።
ምንም ከቁጥር ሳያጎለን ለሚቀጥለው አመት በሰላም ያደርሰን። ሀገራችንን ሰላም ያደርግልን።
አሜን።
ቤተሰቦቼን ወዳችኋለሁ ማለት ፈልጋለሁ። በዚህ አጋጣሚ እግዚአብሔር ክብር ምስጋና ለሱ ይሁን።
አሜን።
እመቤታችን ከሁላችሁም ጋር ትከተላችሁ።
አሜን።
እኔ ባጎደልኩት መድኃኒዓለም ይሙላ።
አሜን። ኬር ኬር ኬር።
ሁላችሁንም ወዳችኋለሁ። በዚህ አጋጣሚ I love you all.
እኛም እንወድሻለን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አመት አመት ያድርሰን።
አሜን።
መሳይ ልጅህን ያሳድግልክ።
አሜን።
ለወግ ማዕረግ ያድርሰን ሁላችንንም።
አሜን።
እወዳችኋለሁ።
እኛም እንወድሻለን።
ለመድሻ በአመት እንደዚህ አድርገው በእጅ ሸፍን።
እንዴ፣ ይሄ ዲያስፖራ ችቦ መለኮስም አይችልም።
እዛ ቁጭ አድርገው፣ ቁጭ አድርገው።
አይ መሳያ፣ አዋረድከን እኮ።
ዝቅ፣ ንፋስ እየመታው ነው።
አንተ ዝቅ በል መጀመሪያ ከመለኮስ በፊት።
አዎ፣ ዘዘ ጠፋ። መጣ ነው በአመቱ። ኧረ እንደምን ሰነበቱ?
መጣ።
ደስ ብሎት ነበር። እሱም like smile ይታይበታል ፊቱ ላይ ምናምን፣ አክብሮም ስለማያውቅ የመጀመሪያውም ስለሆነ
ችቦ ከኛ ጋር መሆኑ ደግሞ የማይረሳ ያደርግለታል።
እዛ ማዶ አንድ ጀበና የኔማ መሳይ የልቤ ጀግና።
እዚህ ማዶ አንድ ጀበና፣ እዛ ማዶ አንድ ጀበና፣ የኔማ መሳይ የልቤ ጀግና ነው።
The girls enjoyed it. I finally got a chance to see them all kind of dancing and singing together at the same time. ሁሉም በጠቅላላ everybody was happy. I was happy. We had a wonderful time.
ራሄል ከሞቀው ጨርቆስ ወጥታ ዳላስ ቴክሳስ ስትኖር ልቧ ያርፍ ይሆን? ከምትወደውና ከለመደችው ነገር ሁሉ ርቃ መኖርስ ይከብዳት ይሆን? ቤቴልስ ከምትወዳቸው ቤተሰቦቿ ለመለየት የእውነትም ዝግጁ ትሆን? የምትፈልገውን ፍቅርና ሰላም ላጤያችን ጋር ታገኝ ይሆን? ሎኤልስ ለዚህ ለማታውቀው ሰው ፍርሃቷን ዋጥ አድርጋ ልቧን ትከፍትለት ይሆን? በተስፋ የተሞላችውና ላጤው እንደ ብስኩት ጣፋጭ ነሽ ያላት ዕድል የለመደችውን ሕይወት ወደ ጎን በመተው ለትዳር ስትል እናት ሀገሯን ትታ ለመሄድ ትወስን ይሆን? በዚህ ሁሉ መሃል ደግሞ መሳይ አለ። የእውነት ግን ላጤው ለትዳር ዝግጁ ነው ወይስ ጊዜያዊ መዝናኛ ነው የሚፈልገው? የውሳኔው ሰዓት ሲደርስ ለምርጫው ምን ያህል ታማኝ ይሆናል?
ኧረ በቃ በቃ ጉሮሯችን በቃ።
ኧረ በቃ በቃ ጉሮሯችን በቃ።
ኧረ በስላሴ ልትወጣ ነው ነፍሴ።
ኧረ በስላሴ ልትወጣ ነው ነፍሴ።
ዮፋፋ ዮፋፋ የወለዱት ይፋፋ።
አሃ እሺ። አመት አውደ አመት አመት
ድገምና ድገምና የመሳይን ቤት ድገምና ድገምና
አመት ወርቅ ይንጠፍበት አመት ምን
ድገምና
ወርቅ
ወርቅ ይንጠፍበት ወርቅ ይፍሰስበት።
አንድ ሁለት።
በቀስተ ደመና ዓለም ውስጥ ሁሉም ኢትዮጵያዊ የሚተኛበትን መንገድ እየቀየርን ነው። ምንም አይነት ልዩነት ቢኖረንም ሁላችንም አንድ ነገር በጋራ አለን። ይህም ሁላችንም ጥሩ ረፍት እንደሚያስፈልገን የሚያሳይ ቀላል እውነታ ነው። ጥሩ ረፍት ከምንወዳቸው ጋር ጊዜ እንድናሳልፍ ጉልበት ይሰጠናል። እንዲሁም ሀሴት የሚሰጠንን ነገር ለማድረግ አቅም ይኖረናል። በቀስተ ደመና የሰላማዊ እንቅልፍን ዋጋ እንረዳለን። ለዚህም ነው ቀስተ ደመና በየዓመቱ በመቶዎች የሚቆጠሩ ፍራሾችን በችግር ላይ ላሉ ወገኖቻችን ጥሩ እንቅልፍ እንዲያገኙ የሚያበረክተው። ሲነቁ በሚገባ አርፈው እንደሚገኙ እርግጠኞች ነን። ቀስተ ደመና ሁሉም የተሻለ እረፍት እንዲያገኝ ከምንጊዜውም በላይ ጠንክሮ እየሰራ ነው። ቀስተ ደመና ስፖንጅ ፋብሪካ።
ሰላም፣ እንዴት አመሻችሁ? ድንቅ ቲቪ በሚያዘጋጀው የላጤው ፕሮግራም የመጨረሻ ሰዓት ላይ እንግዲህ ደርሰናል። በዚህ ልብ በሚያንጠለጥል ፕሮግራም ላይ እንግዲህ ሉኤል፣ ቤቴል፣ እድልና ራሄል ከመሳይ ጋራ ጥሩ ጊዜ እንዳሳለፋችሁ ሰምቻለሁ። መሳይ እንግዲህ ስለ እናንተ ተጠይቆ ሲናገር እያንዳንዳችሁ unique personality እንዳላችሁና ከሁላችሁም ጋራ ጥሩ ቦንድ እንደነበረው ነግሮኛል።
ደግሞ ደረጃ ላይ ስንቆም አሁን ማነሳችን በጣም ተሰማኝ እና I don't know፣ በጣም ቀስ ያለ ሰዓት ነበረ ለእኔ like
We're down to the final four girls. I mean, all of these girls that are here are amazing. I feel like all of them are here for exactly what I'm here for, the right reasons to find true love. So being able to Be with these final four, it felt fantastic.
እናንተስ ደግሞ ስለሱ ምን ታስባላችሁ? አሁን መጨረሻ ላይ ምርጫ ከመምረጡስ በፊት ልትሉት የምትፈልጉት ነገር ምንድን ነው የሚለውን አንዴ ቤቴል ብትነግሪን።
Surprisingly ሰዓቱ በጣም ቶሎ ቶሎ እየሄደብኝ ነበር። Time spent ለሌላ ሰው ብዙ ሊመስል ይችላል፣ ብዙ ነው ብለውኛል፣ ግን በጣም ትንሽ ነበር ለእኔ። Hopefully ለአንተም እንደዛ ነበር። And ብዙ ማስታወሳቸው ብዙ ማረሳቸው moment ኦች ስለነበሩ ሁሌ cherish ማድረገው time ነው። Thank you በጣም።
Thank you.
ሉኤል?
እሺ፣ ሊረዝም ይችላል ይሄ ትንሽ ግን so መጀመሪያ ስላወቅኩ ደስ ብሎኛል። እግዚአብሔር አብ ሲሰራን እኛን ጭቃን እፍ ብሎ አይደል የሰው ልጅን የፈጠረው? So የእኛንም ፍቅር በጭቃ እንዲጀመር ብዬ ነበረ እዛ የወሰድኩ። So አንዳንዴ like ያው ብዙ connection ባይኖረን እንደ እንትን like አሁን ባለኝ ጊዜ ደግሞ በጣም ደስ ብሎኛል። More connection እንዳለኝ ነው የተሰማኝ። So ሁሌ በጸሎቴ ደግሞ አሁን አስገባለሁ ካሁን በኋላ።
ራሄል?
እኔም ደግሞ የነበረኝ date በጣም ደስ የሚል ነበረ። እኔ ባለኝ ተሰጥኦ በባህላዊ ምናምን ነገር በጣም ላዝናናው ሞክሬያለሁ። እንዳዝናናሁትም ተስፋ አለኝ። ደስ የሚል ምሽት የማይረሳ ጊዜ ነበር እና ቢደጋገም ደስ ይለኛል። ጣፋጭ ጊዜ ነበር።
Thank you.
እድል?
እኔም ቆንጆ date ነበረን። በጣም luxury restaurant ነበር። የሚያምር view አብረን አየን። ያው ሰዓቱ ብዙም ብዙ አልነበረም። ያው ብዙም ቢሆን ከእሱ ጋር ሲሆን ትንሽ ሆኖ ነው የሚሰማኝ። ያው ግን quality over quantity፣ so ቆንጆ ጊዜ ነበር ያሳለፍነው። Connect እያደረግን ነው more። ከዚህ በኋላ more connection ይኖረናል ብዬ ተስፋ አደርጋለሁ።
Wow፣ ሁላችሁም በጣም ደስ በሚል ቋንቋ አስቀምጣችሁታል። ያሳለፋችሁት ጊዜ በጣም ይመች እንደነበረ ገምታለሁ። እንግዲህ አሁን ሁል ጊዜ እንደምናደርገው የመጨረሻ ሰዓት ላይ ደርሰናል። ወደሚቀጥለው ውድድር የማታልፈዋ ተወዳዳሪ የሚለይበት ሰዓት ነው። እንግዲህ መሳይ፣ ይሄ በጣም ለአንተ ከባድ ጊዜ እንደሆነ አውቃለሁ። ሁሉንም መልካም ነገር እንግዲህ እመኝልሃለሁ። ለሁላችሁም መልካም እድል እየተመኘው በእኔ በኩል ጨርሻለሁ። አመሰግናለሁ።
ሁሌ እኔ እዛ ጋር ስሰለፍ ልቤ ይመታል። ሁሌ ነውና።
Well, I want to thank all of you. ሁላችሁም በጣም ደስ ብሎ ነው ሰዓታችን ያለፍን። ያው ይሄ ሰዓት ታውቃላችሁ ምን እንደሚሆን፣ ግን I wanted to tell you all individually that you have special characteristics that I find very attractive in women. And I believe that all of you guys are here for the right reasons. And I truly am having a tough time picking and eliminating. This is tough for me as well. I don't think any one of you is less than a queen. And I just hope you know this from the bottom of my heart. But I just have to go ahead and start, so just understand that all of you guys are very special to me. Amazing women. እንጀምር?
በዛ ሰዓት I had to go back and think from the first day to now, how do I feel? ይሄ ሁሉም ሳስብ
Well, ይሄ አበባ ታቀበላለች? Bethel? ይሄ አበባ ታቀበላለች?
እሺ፣ እንግዲህ በመጨረሻ እድልና ራሄል ብቻ ቀርታችኋል። ከሁለት አንዳችሁ እንግዲህ ወደሚቀጥለው ውድድር አያልፍም ማለት ነው።
ውጤታችሁን ለማወቅ ወደ ታች ውረዱ።
እኔ በጣም ከባድ ነው የሚሆነው ለእኔ። ሁለታችሁም በየተለየ አይነት ፍቅር ነው የያዙኝ። እድል, I think you're very charming. I think you're a bundle of joy. You light up the room when you come in. You have this beautiful smile and a big passion and a big heart. It's going to take you very far.
Quality time ያሳለፍነው ብዬ ተስፋ አደርጋለሁ።
ራሄል፣ አንቺም ደግሞ ኃይለኛ ብትሆኒ ደንበኛ አበሻ ሴት ነሽ እና እሱም አደንቅሻለሁ በዛ። You're very beautiful, very attractive, and you have a presence whenever you're in the room. ለእኔ I can only pick one. እና በዚህ ሰዓት ራሄል፣ ይህ አበባ ታቀበላለሽ?
አላመንኩም። በቃ ደነገጥኩኝ ምናምን ነገር ሄጄ ተጠመጠምኩበት።
I know you're a beautiful star, and I'm lucky to have time with you. I know you're going to go very far, and I wish you the best. Thank you so much. I didn't see the connection as far as the relationship, but I think she's wonderful.
As always የማልገምተው ሰው ነው ሁሌ እየወጣ ያለው። እድልም ደግሞ roommate ኤ ነበረች እና በጣም ቀርቢያት ነበረ። Like ከሚገባው በላይ የሆነ ተለማምደን ነበር በጣም እና
ታናሽ እህቴ ትንሽ ቀበጥ ነች እና እኔ እና እሷ ከነሱ ከሁሉም ጋር ተለማምጃለሁ፣ ግን የእሷ ትንሽ ይለያል፣ ትቀብጥብኛለች ምናምን ነገር።
So ለሁላችሁም good luck እላችኋለሁ። So
ምናምን ነገር።
እሺ እድል፣ በመጨረሻው እንግዲህ በላጤው ፕሮግራም ላይ እንግዲህ ከመጨረሻ ከቀሩት አራት ተወዳዳሪዎች መሳይ እንግዲህ ሳይመርጥሽ ቀርቷል። ምን ተሰማሽ?
ያው ትንሽ ደብሮኛል because more connection የፈጠርኩኝ እየሄድኩኝ ምናምን ነበር expect ያደረኩት፣ ግን ያው አልሆነም። So at the end of የሆነ ሰው ስለሚቀነስ so ከዚህ በላይ መሄድ አልችልም ነበር። ይሄን ያህል ስለመጣው በራሴ proud ነኝ።
አሁን በመጨረሻው ሰዓት ላይ ከአራት ውስጥ ሁለቷችሁ ብቻ ስትቀሩ በውስጥሽ ይመላለስ የነበረው ስሜት ምን አይነት ስሜት ነው?
ያው ከዚህ በፊት ምናምን አንዴ ወይ ሁለቴ እንደዚህ ሁለት ቀርተን እናውቃለን እና ሁለት ስትቀር በጣም nervous ነው የምትሆነው። እኔ ሆን ወይስ ከጎን ያለችው ምናምን የሚል ሀሳብ አለ። So እንደዛ ያሰብኩኝ ነበር።
Eliminate እደረጋለሁ ብለሽ አስበሽ ነበረ ወይስ?
አይ፣ ያው ሁለት ስትሆን obviously ከወይኔ ወይ እሷ ነው የምትሆነው ሰው ወይኔ እኔ ሆን ወይስ እሷ ትሆን እያልኩኝ ያሰብኩኝ ነበር እንጂ ብቻዬን eliminate እደረጋለሁ ምናምን ብዬ አላሰብኩም።
Okay፣ እድል፣ መቼም ከመጀመሪያው ጊዜ ከነበሩት ጊዜ ጀምሬ ስናገር ከአንቺ በጣም ብዙ ups and downs ውስጥ አልፈሻል፣ የተለያየ ስሜት ውስጥ አልፈሻል እና ከመጀመሪያው ጀምሮ የነበረሽን ጊዜ እንዴት summarize ታደርጊዋለሽ?
ቆንጆ experience ነበረ። ያው ሁሉም activity ዎች የመጀመሪያዎቼ ናቸው። Almost ሁሉም የማውቀው ነገር አልነበረም። Boxing ኡም፣ basketball ኡም ሁሉም የመጀመሪያ ነበረ። ግን ያው እየተወጣሁኝ አልፌያቸዋለሁ። እነሱ ላይ እንትን አልሆንኩም። So ጥሩ experience ነበር። ያው ከመሳያ ጋር more የተዋወቅን ነበር የመጣ ነው። Like ከመጀመሪያውና ከአሁኑ ትንሽ የተሻለ ነገር ነበረ። ከሁሉም ጋር healthy relationship ነበረኝ። ጥሩ ጊዜ ነው ያሳለፍኩት እዚህ ቤት ውስጥ።
ከ destiny game ኡ ልጀምር። ለእኔ በጣም የገረመኝ game እሱ ስለነበረ ማለት ነው። በዛ ጊዜ I think ከአንድ በላይ አበባ ፊት ለፊትሽ ተቀምጦ ነበረ እና ሁለት ጊዜ አይደለ?
ሁለት።
እና በጣም እያለቀስሽ ነበረ፣ ራሱ ጨርቁ ተሸፍነሽ ራሱ ራስ እንትን እያልሽ ነበረ እና በዛ ሰዓት ምንድን ነበረ ይሰማሽ የነበረው? ለምንድን
እንዳልኩክ እዚህ ቤት ስንሆን More ጊዜ የምናሳልፈው አብረን እናሳልፋለን ከተወዳዳሪዎች፣ ከተፎካካሪዎች ጋር፣ ከሴቶች ጋር። So more friendly ነበር relationship ኣችን። So almost በቃ competition መሆኑን ረስቸው ነበር እኔ personally። So ጓደኝነት ነው ያለ የሚመስለው፣ which is ልክ ያልሆነ ነገር። So ሁለት አበባ ሲደረግብኝ እንዴት like እኔ ጓደኛቸው አይደለሁ ረሳሁትኝ እና እንዴት እኔ ላይ ይደረጋል ምናምን ብዬ ነበረ። ግን እና ያኔ emotional ሆኜ ነበረ because ጓደኞቼ እንዴት ያደርጉብኛል ብዬ። ግን ያ የማንቂያ ደውል ነበረ። More ከዛ በኋላ ማስተካከል ያለብኝን ነገር አስተካክዬ እየሰራሁኝ ነበረ። ባደረግኩት ነገርም ትንሽም ቢሆን መንገድ መጥቼበታለሁኝ። So ያ destiny game ኡ ለእኔ የማንቂያ ደውል ነበር።
በኋላ ማን አበባውን እንዳስቀመጠብሽ አወቅሽ?
አላወቅኩኝም። የገመትኩት ሁሉ ትክክል አልነበረም።
ማንም ሊነግርሽ አልቻለም?
አልቻለም።
ለማጣራትም አልሞከርሽም ማለት ነው?
ያው ለማጣራትም አልሞከርኩም። መጀመሪያ ላይ እንዳልኩ ተናድጄ ነበር፣ ስሜታዊ ሆኜ ነበር። ግን ሳስበው competition ነው፣ so ባጣራም ያው ለውጥ የለውም። So ላጣራ አልሞከርኩም። እስቲ show ላይ አየዋለሁ።
የቦክስ ውድድሩ የተመደብሽበት ከማን ጋራ ነበረ? ከሉኤል ጋራ። በዛ ጊዜ በጣም የሚገርመው የሁለታችሁ fight ነበረ። በጣም አንቺ በተለይ ብዙ አብዛኛው ሰው የገመተው ትሸነፊያለሽ ወዲያው ብሎ ነበረና ግን እዛ ለማሸነፍ ያሳየሽው ጥረትና ፉክክር በጣም ነው ብዙ ሰዎችን ነው አድናቆትን ያገኘሽው። እና እንዴት ነው ስለሱ እስኪ ትንሽ ብትነግሪኝ።
እንዴት ነው? በቃ እልህ ነው፣ እልህ ምላጭ ያስጣል ያስብል የለ። እሷም ንቃኝ ነበረ፣ ብዙም አታለፋኝም ብላ ነበር። እኔም በእርግጥ ፈርቼ ነበረ፣ ግን እዛ ውስጥ ስገባ like መጀመሪያ ላይ መታኝ ነበር እና ከዛ በኋላ እንዴ ተሸንፌ አልወጣም ብዬ ነበር። So የምችለውን ሁሉ የሞከርኩኝ ነበር። በሚገርም ሁኔታ በቃ ፈርቻት ነበረ፣ ግን ተመጣጣኝ ሰው የሚያደርገው fight ነበር ያደረግነው።
ወደ ring ኡ ከመግባታችሁ በፊት ተነጋግራችሁ ነበረ? Like በጣም እንዳትመቺ ምናምን ተባብላችሁ ነበር?
እኔ ፈርቻት ነበር። So አደራሽን ያልችልም ምናምን ያልኳት ነበር። እንዲቀይሩልኝንም እየተናገርኩኝ ነበረ። ግን በጣም ምናምን ተሞከረ፣ ድጋሚ አንድ ላይ ደረሰን። So እሺ በቃ እንሞክር አልኩኝ። ግን ያን ያህል አልከበደችኝም።
አንድ moment ላይ ከመታችሽ በኋላ በጣም ተናደሽ ስትናገሪ ሁሉ ስታለቅሺ ሲሰማ ነበረ። በጣም
Yeah፣ foul ነበር የመታችኝ ያኔ፣ የማይመታ ቦታ መታኝ። ከዛ ነው ይሄ ዳኛው ነግሮ ነበር እና ይዤው ነበር፣ የማይመታ ቦታ ነው የመታችኝ ምናምን ብዬ ተናድጄ ተናገርኩኝ።
በሁለተኛው moment ደግሞ ያሸነፍሽ መስሎሽ በጣም
እሱ ጋር ነው እኔ ነበርኩኝ የማሸነፈው most probably፣ ግን ከስር በጣም እንትን የሚሰጡኝ ሰዎች ነበሩ፣ ሞራል ጎበዝ ምናምን።
ጨዋታው መካከል ላይ ስትይ
ከዛ ደግሞ የእኔ coach ሁለቴ ምቻት፣ ሁለቴ ከመታሻት በቃ አሸነፍሻት ነበር ያለኝ። So እሱን ያዝኩትና ሁለቴ መታዋትኝ። ከዛ audience ኡ ምናምን አጨበጨበልኝ፣ ጎበዝ ምናምን ሲለኝ ያሸነፍኩ መሰለኝ።
Okay፣ መቼም በጣም ያሳለፍሽው ጊዜ ቆንጆ ነበረ በዛ ሰዓት ብዬ ገምታለሁ አይደለ?
ያው በጣም።
አዎ። So ከመሳይ ጋር ያሳለፍሻቸው ደግሞ አሁን በእነዚህ ጊዜያቶች ውስጥ የተለያየ ማርከስ ሄዳችኋል አይደለ? ምን አይነት ጊዜ ነበረ? እንዴት ጊዜ፣ ጥሩ ጊዜ ነበረ?
Yeah፣ ቆንጆ ጊዜ ነው ያሳለፍነው። ማርከስም ኩሪፍቶም ጥሩ ጊዜ ነው ያሳለፍነው። ግን ያው ለእሱም tough ነው የሚሆነው አራት ስንሆን። So even በጣም quality time ብታሳልፍ፣ ሙሉ personality ን ብታሳየውም ከአንተ የተሻለ ሰው ካለ ለእሱ ቀላል፣ ትንሽም ነገር ቢሆን እዚህ ጋር ትንሽ ነገር ስለሆነ ለመለየት የሚሞክረው ለእሱም tough ነው የሚሆነው። So maybe እንግዲህ ትንሽ እነሱ ከኔ ይሻል ነበር መሰለኝ that's why እንጂ ጥሩ ጊዜ ነው ያሳለፍነው ከመሳይም ጋር አሪፍ ነበር።
አሁን eliminate ከተደረግሽ በኋላ ለመሳይ ያለሽ አስተሳሰብ ተቀይሯል ወይስ ያው ነው? መሳይንስ እንዴት ነው እስካሁን?
እሱማ በቃ አሁን ሚስት አይደለሽም አለ እኮ። እኔ የማስበው ምን ጥቅም አለው ከአሁን በኋላ?
አይደለ?
ግን ያው ስላወቅኩት በጣም ደስተኛ ነኝ። በጣም humble ሰው ነው። በጣም nice ሰው ነው። አዲስ ነገር ለመሞከር የሚፈልግ ሰው ነው። Even አሜሪካ ቢኖር ራሱ still ባህሉ ውስጡ ያለ ሰው ነው። በጣም ብዙ quality ያለው ሰው ነው። እሱን በመታወቄ ከእሱ ጋር ይሄን ነገር experience በማድረጌ በጣም ደስተኛ ነኝ። ከሁሉም ጋር፣ ከ crew ም ጋር፣ everything፣ ከአንተም ጋር፣ ሁሉም ከካሜራ ጀርባም አብሮኝ ካሉ ሴቶች ጋር የነበረኝ ጊዜ በጣም ጥሩ ነበረ። ሁላችሁንም ስለተዋወቅኳችሁ ስላወቅኳችሁ ደስ ብሎኛል።
በድንቅ ቲቪ ስም እንግዲህ የሚቀጥለው የህይወትሽ ምዕራፍ መልካም እንዲሆንልሽ እንመኛለን። በጣም አመሰግናለሁ። Alright, thank you።
ሰላም ይሁንልሽ፣ ይሳካልሽ ኑሮ
ስሜ እድል ይባላል። እድል ነው እባላለሁ።
ወንድ ልጅ ነኝ ለቤት፣ ለዛ በብዙ ፍቅር ነው ያደግኩት። የሀረር ልጅ ነኝ።
ጨምሮ።
ይሄ ነገር competition እንዳለበት ረስተናል መሰለኝ ሁላችንም። Like at the end of the day የሆነ ሰው ማሸነፍ አለበት። So ሁሉም ሰው competition የሚመስለውን ሰው ከሱ መብለጥ ወይም ከሱ የሆነ negative ነገር ማግኘት ይፈልጋል።
አይኔ አታልቅስ፣ ልቤም ብዙ አትዘን፣ በልተለማመደው የወደደ
Keep it because I'm a wife material.
Okay, I like that.
What was that, Rahel?
ተለማምደው የተወህንም አቤት ዘንድሮ፣ አቤት ዘንድሮ የልቤን ንግስት አንቺን ቀይሮ ከሌላው ዋዶ ከሌላ አፋቅሮ ብቻዬን አለኝ።
Yeah, ይሄኛው part በዚህ ያልቋል። So next እንግዲህ most probably flight attendant ሆኜ ልታገኙኝ ትችላላችሁ። Because almost እያለቀ ነው process ኡ። Class ላይ ነኝ ያለሁትኝ። So class ሲያልቅ flight attendant ነው መሆነው። እሱ ላይ ነው ያለሁት። ያው advertising ኡ ምናምን I don't know፣ አዲስ ነገር የለም፣ እንዳለ ነው። አዲስ ነገር flight attendant ልሆን ነው። I'm exciting ይሄ because ለእኔም አዲስ ነገር ነው።
ሰላም ይሁንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ።
ቀጣይ ሳምንት በላጤው።
ሚስት የምትሆነዋ ባለሙያ መሆን አለባት ብሎ ያፋለመን ነው።
እኔ ነኝ ያለ በርገር መሳይ ካልወደድከው ተፋጀን ዛሬ።
Hi. So we're going to be asking a few questions while we have dinner.
Why are you looking for a girl from Ethiopia?
I've seen it happen in my own family, so.
Every competition, everything I've seen her do, she's really shined to me, even though there's barriers.
Let's just worry about who's leaving.
For you, don't pick the one you like, pick the one that likes you.